ቤተክርስቲያን በመጀመሪያ በክርስቶስ ኢየሱስ ያመኑ ቅዱሳን ህብረት ናት። አለቀ። ወደ ጉባኤ ስንመጣ ጉባኤ ሊሳሳቱ ይችላሉ። ይህንን ደግሞ አንተም ታምንበታለህ ብዬ አምናለሁ። ግን ጉባኤያት ሊሳሳቱ ይችላሉ። ምክንያቱም ሊሳሳቱ የሚችሉ ሰዎች ተሰብስበው የሚወስኗቸው ውሳኔዎች ስለሆኑ ሊሳሳቱ ይችላሉ። ምንም የሚያከራክር ነገር የለውም። ያ ማለት ግን necessarily ጉባኤያት ተሳስተዋል ማለት አይደለም። ሊሳሳቱ ይችላሉ ስንል ተሳስተዋል የምንላቸውን በማስረጃ ማቅረብ ስላለብን ማለት ነው። So ሊሳሳቱ ይችላሉ ማለት በጣም በጣም misunderstand የሚደረግ ነገር ነው። ስለጠየቅ thank you። ሊሳሳቱ ይችላሉ ማለት necessarily ተሳስተዋል ማለት አይደለም። ነገር ግን by nature ሊሳሳቱ ይችላሉ ማለት ነው። ለምሳሌ በጣም ቀለል ባለ መንገድ በዚህ መንገድ ላስቀምጥልህ። ለምሳሌ እኔ maths አልወድም እና maths ጎበዝ ከሆንክ አላውቅም፣ 10 ከ10 ምናምን አምጥተህ፣ 60 ከ60 ምናምን አምጥተህ ልታልፍ ትችላለህ፣ maths ማለት ነው። ያ ማለት ግን አንተ ልትሳሳት አትችልም በ maths ማለት አይደለም። የሆነ ሰዓት ላይ ግን fail ልታደርግ ትችላለህ። በሆነ ጉዳይ ላይ ተሳስተህ ልትገኝ ትችላለህ። So የሆነ ሰዓት አልተሳሳትክም ማለት ልትሳሳት አትችልም ማለት አይደለም ነው በአጭሩ። At the same time ደግሞ ልትሳሳት ትችላለህ ማለት ሁልጊዜ በቃ ተሳስተህ ትገኛለህ ማለት ደግሞ አይደለም። እነዚህ ነገሮች በትክክል መታወቅ አለባቸው። እዚህ ላይ በትክክል እንትን ማድረግ አለብን፣ reflect ማድረግ ስላለብን ይሄንን ያስቀመጥኩት።
እሺ፣ ያው እናውቀዋለን ክርስቶስ ነው ቤተክርስቲያን የመሰረታትና አሁን ለምሳሌ የኒቅያ ጉባኤ አለ። እዛ ኒቅያ ጉባኤ ዋና የተሰበሰበበት የአርዮስ ጉዳይ ቢሆንም ከዛ ቀጥሎ በተካሄደው ቁስጥንጥንያ ጉባኤ ላይ creed አለ አይደለ? ለምሳሌ አንተ ጋር ያው ከጥምቀት ጋር ያለህን ነገር ስለማውቀው ማለት ነው። ሐዋርያት በሰሯት ዓለም አቀፍ በሆነች በአንዲት ቤተክርስቲያን እናምናለን ምናምን ብሎ ከዛ በኋላ ግን ኃጢአት በሚሰረይበት በአንዲት ጥምቀት እናምናለን ብለው creed ኣቸው ላይ አስቀምጠውታል። ለምሳሌ አንተ አሁን ይሄንን በጉባኤ ደረጃ የተቀመጠን ሃይማኖት እንደ ቃሌ ወይም እንደ ፕሮቴስታንት
ምን creed ላይ ነው እንደሱ የተቀመጠው ወንድሜ? ይቅርታ።
የቁስጥንጥንያው ጉባኤ ላይ ማለት ነው።
Thank you so much። እሺ።
ስለዚህ እዛ ላይ ያንን ነገር እኔ አልቀበልም ይሄን ስትል መጽሐፍ ቅዱስ based አድርገህ ነው አይደለ?
አልኩ እንዴ እኔ?
Okay፣ ትቀበለዋለህ እሱን?
ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን የሚለውን single ሀሳብ ነው።
ያው እሱማ ያው መቼም ስላሴ አማኝ ስለሆንን ከላይ ያሉት ሀሳቦችማ የምትቀበላቸውማ ይኖራሉ። እሱ እኮ አይደለም።
ጥሩ። ጥምቀትን በተመለከተ ጥምቀትና የኃጢአት ስርየት፣ ጥምቀትን ለታዘዘ ሰው ጥምቀትና የኃጢአት ስርየት ተነጣጥሎ ይታያሉ ብዬ እኮ እኔ አላምንም። So በዛ መጽሐፍ ቅዱሳዊ range ውስጥ እቀበለዋለሁ።
ስለዚህ ጥምቀት ለኃጢአት ስርየት ነው ብለህ ታምናለህ ማለት ነው አንተ?
ጥምቀትና የኃጢአት ስርየት ተነጣጥለው የሚታዩ ነገሮች አይደሉም።
እኔ አሁን ተነጣጥለው የሚታዩ ነገሮች ናቸው እኮ አላልኩኝም። እኔ እያልኩ ያለሁት ጥምቀት ለኃጢአት ስርየት ነው ብለህ ታምናለህ ወይ ነው የኔ ጥያቄ።
ተነጣጥለው የሚታዩ ነገሮች አይደሉም ካልኩኝ ኃጢአት ሊሰረይ የሚችለው በጥምቀት ብቻ፣ necessarily በጥምቀት ብቻ ነው ብዬ አላምንም። ሰው ሳይጠመቅም ኃጢአቱ ሊሰረይ ይችላል ብዬ አምናለሁ። ነገር ግን ሰው እንዲጠመቅ የታዘዘው በክርስቶስ ስለሆነ የመጠመቅ access እያለው አልጠመቅም ካለ የኃጢአቱ ስርየት ላይ እርግጠኛ መሆን አለበት ብዬ አላምንም።
እሺ፣ አሁን ለምሳሌ እኔ በሰው ሳያምን በጥምቀት ብቻ ኃጢአት ይሰረይለታል የሚል ትምህርት ስለሌለ ወይም ደግሞ እንደዛ እያልን ስላልሆነ አሁን ያነሳውን argument እንትን ስለሚያደርገው እኔ እያልኩ ያለሁትኝ አንድ ሰው ካላመነ ያው እንደማይጠመቅ ሁላችንም እናውቀዋለን። በቃ ምንም ማመን አለበት አንድ ሰው። ይሄ ምንም ወደዚህ ወደዛ የምናደርገው ጉዳይ አይደለም። ጥምቀት ጋር የሚደርሰው አንድ ሰው ሲያምን ነው። ትምህርት ይሰማል፣ ከሰማ ያምናል፣
እርግጠኛ ነህ ዳንኤል? እርግጠኛ ነህ?
ካመነ ደግሞ ይጠመቃል። ስለዚህ
እርግጠኛ ነህ ወይ?
ምኑን ነው እርግጠኛ ነህ ማለት?
ሰው ካላመነ በስተቀር አይጠመቅም?
40ና 80ስ ውሃ
አዎ ኦ እንደዛ አሁን ይሄ እችን argument አናነሳትም ብዬ አስባለሁ።
በ40 ቀኑ የትኛውን እምነት ነው?
ቃሌ እንደዚህ አንተ ያው ይሄን ታነሳዋለህ ብዬ አላስብም።
ለምን አላነሳውም? በደንብ ነው እንጂ የማነሳው ወንድሜ።
ህፃናት ያምናሉ ወይ ብዬ ጠይቀሃለሁ። እኔ ደግሞ ቀጥዬ
በስንት ጊዜ ነው አንተ የተጠመቅከው?
ህፃናት ያምናሉ ወይ ብዬ ደግሞ ልጠይቅህ እገደዳለሁኝ። ከዛ ህፃናት በእርግጠኝነት
አይ አንተ burden of proof አንተ ላይ እኮ ነው አሁን ያለው። ሰው ካላመነ በስተቀር አይጠመቅም ብለሃል። ካልሰማ አያምንም፣ ካላመነ አይጠመቅም።
Burden of proof ማ አንተ ላይ ነው የሚሆነው።
ሰምቶ አንዴ እባክህ፣ አንዴ እባክህ፣ እንደው ራስህ ምን አልክ?
እንደውም
ራስህ ነው ያልከው። እሺ፣ እኔ አይደለሁም ያልኩት። ሰው ካላመነ አይጠመቅም አልክ፣ ቃል በቃል።
ካላመነ አይጠመቅም አልክ።
ሰምቶ ሰምቶ ማመንና አለማመን ለሚችል ሰው ማለት ነው።
ቀጥሎስ? አንዴ ቆይ፣ ኧረ አንዴ ቆይ፣ ሰምቶ ከማመን አንዴ ቆይ።
አይ ይህችን ማያያዝ
እሺ፣ ኧረ እሱ እኮ ለእኔ ነው favor የሚውለው እና አረሰው መቼም ነው የማረሰው። ሰምቶ ካላመነ አይጠመቅም ብለሃል። ህፃናት ሰምተው አምነው ነው የሚጠመቁት?
ለህፃናት exception አለው እያልኩ ነው።
ማን ነገረ?
ህፃናት ያምናሉም አያምኑምም ማለት ስለማንችል።
ማን ነገረ exceptional እንደሆነ ለህፃናት?
እንዴት ማን ነገረህ ማለት?
እሺ፣ ጥምቀት ለኃጢአት ስርየት ነው ብለሃል። ህፃናት ሲጠመቁ ኃጢአታቸው ይሰረያል?
የልጅነት ጥምቀትን ነው የሚጠመቁት።
ኃጢአታቸው ይሰረያል ወይ?
የልጅነት ጥምቀትን ነው የሚጠመቁት። ይሄ አዳማዊ ማንነት ሁላችንም ጋር ስላለ።
ኃጢአታቸው ይሰረያል ወይ ነው ጥያቄው። የአዳማዊ ማንነት ጌት ለኃጢአት ስርየት
ህፃናት ኃጢአት ሰርተዋል እኮ ብለህ እንደማታምን አንተም እኮ እናውቃለን። አሁን ርዕሱን ወደ ሌላ ቦታ ወሰድከው።
እኔ አንተን ነው brother፣ ኃጢአት ይሰራሉ አይሳይሰሩም አንተን መመለስ ያለብህ። አሁን እኮ አንተን ያመጣው ይሄን ጉዳይ። ከስር comment አይቼ ነበር፣ አንቺው ታመጪው አንቺው ታሮጩ የሚል comment። ግን አሁን ምንድን ነው ጥምቀት ለኃጢአት ስርየት necessary ከሆነ ህፃናት ሲጠመቁ ኃጢአታቸው ይሰረያሉ ዳንዬ?
ለህፃናት ሲሆን exceptional ነው አልኩ።
እኮ በ exception ኃጢአታቸው ይሰረያል።
እነሱ እኮ ይኸውልህ ሲጠመቁ ይሄ እኛ በስጋ እዚህ ጋር ሆነን ለምንሰራው ኃጢአት ሳይሆን ያ የወደቀው ማንነት።
በ exception ኃጢአታቸው ይሰረያሉ ወይ?
እሺ ቆይ ጨርስና እሺ ደግሞ እኔም
ይሄን ነው የጠየቅኩህ አይደል? ጨርሻለሁ። በ exception ኃጢአታቸው ይሰረያሉ። የህፃናት ጥምቀት ለኃጢአታቸው ስርየት ነው ወንድሜ?
የልጅነት ጥምቀት ነው የሚጠመቁት አልኩ። Necessarily የ40 ቀን ህፃን ልጅ ኃጢአት ሰርቷል ብለን ስለማናስብ።
እኮ አይ ቆይ፣ ነው አይደለም እኮ ነው ማለት ያለብህ። ነው አይደለም ነው ማለት ያለብህ ወንድሜ። ጥምቀት ለኃጢአት ስርየት ነው ስላልከን ህፃናት ሲጠመቁ ኃጢአታቸው ይሰረያል ወይስ አይሰረይም? ይሰረያል ወይም አይሰረይም ብለህ መልስ።
አሁን እኮ ምን እያልከኝ ነው መሰለ? ለምሳሌ ሰውየው ገበያ ሳይሄድ ሄዷል አልሄደም ብለህ እየጠየቅከኝ ነው። እኔ እያልኩ ያለሁት ሰው ለህፃናት ኃጢአት ሳይሰሩ በሌለ ነገር ጥያቄ እየጠየቅክ ነው።
Thank you። ስለዚህ ኃጢአት የለባቸውም ሲጀመር እያልከኝ ነው አይደል እንዴ?
የስጋዊ ኃጢአት ይሄ በራሳቸው በአእምሯቸው አውጥተው ባህሊዮ በነቢብ በገቢር የሚሰሩት ኃጢአት የለባቸውም።
በቃ በጣም ተስማማን አሁን። ስለዚህ ህፃናት ሲጠመቁ የሚጠመቁት ለኃጢአት ስርየት አይደለም ባጭሩ፣ Exceptional ነው ብለኛል።
አዎ።
በቃ እዛ ጋር እንቆምና thank you so much።
አዎ፣ ከዛ አዳማዊ ማንነትን ለቀው ክርስቶሳዊ ማንነትን ያገኙበታል።
Thank you so much። በ40 ቀኑ የተጠመቀ ሰው ኃጢአቱ የሚሰረይለት መቼ ነው?
ኃጢአቱ የሚሰረይለት መቼ ነው? ለምሳሌ በኦርቶዶክስ ቤተክርስቲያን ወይም በኦርቶዶክስ አማኞች ቤት ውስጥ ካደገ already እሱ ልጅነትን ስላገኘ ከዛ በኋላ በስጋው በሚሰራቸው ኃጢአቶች ንስሐ ይገባል፣ ስጋ ደሙን ይቀበላል። እንደዚህ እያደረገ ሁሉ ጊዜ ድነቱን እየፈጸመ ይኖራል።
ጥያቄን ሰምተኸኛል። ምን ነበር ጥያቄ?
መች ነው የሚሰረይለት ኃጢአቱ?
በ40 ቀኑ የተጠመቀ ሰው ኃጢአቱ የሚሰረየው መቼ ነው?
የ40 ቀን ህፃን ልጅ ኃጢአት አይሰራም እያልኩህ ነው እኮ።
እኔ መች እሱን በ40 ቀኑ ኃጢአት ሰራ አልኩኝ። በ40 ቀኑ የተጠመቀ ሰውዬ ለምሳሌ በ40 ቀኑ ተጠመቀ።
እና
ሰውየው ግን ኃጢአቱ የሚሰረይለት መቼም ያድጋል አይደል እንዴ? ስለዚህ ኃጢአቱ የሚሰረይለት መቼ ነው?
ሲያድግማ እኮ ሲያድግማ ስለዚህ ነፍስ አውቆ በሚሰራው ኃጢአት መች ነው የሚሰረይለት ነው? ንስሐ ይገባል። ንስሐ ይገባና ስጋው ደሙን ይቀበላል። ከዛ ከኃጢአቱ ይነጻል።
ስለዚህ በ40 ቀኑ ለተጠመቀ ሰው ጥምቀት ለኃጢአት ስርየት አይደለም ማለት ነው።
ይሄ ከቅድም ጀምሮ እየነገርኩህ ነው ቃሌ። አንተ በደንብ ይገባሃል ብዬ አስባለሁ። እንግዲህ እኔ ምን እያልኩህ እንደሆነ በደንብ ይገባሃል።
እኮ ገብቶኛል እኮ ዳኒ። በነገራችን ላይ ምንም እያጠመድኩ ምናምን አይደለም፣ word play ም እየተጫወትኩብህ አይደለም ዳኒ።
አይ
ምን መሰለ እዚህ ጋር ያስቀመጥኩት ነገር ምን መሰለ?
ካልሆነ very clear ማለት ነው። ካልሆነ ለመማማር ከሆነ very clear።
እንደዚህ ነው ዳኒ፣ እኮ ለመማማር ነው። በዚህ መንገድ እኮ ያስቀመጥኩልህ ለዚህ ነው እንጂ ለምን ጊዜ እፈጃለሁ ከአንተ ጋር? ከቤተሰብ ጋር ነኝ ያለሁት እኮ። ግን አሁን አንተን ስጠይቅህ ጥምቀት ለኃጢአት ስርየት ነው አልከኝ። እሺ አብዛኛው ኦርቶዶክሳዊ በ40 ቀኑ ነው የሚጠመቀውና በ40 ቀኑ ከተጠመቀ ለኃጢአት ስርየት አይደለም። ስለዚህ በ40 ቀኑ ለተጠመቀ ኦርቶዶክሳዊ ጥምቀት ለኃጢአት ስርየት አይደለም ባጭሩ።
እሺ አሁን ይኸውልህ እንደዚህ ከሆነማ ማለት እንደዚህ ነው ካልክ እኔ አንተ ጋርም እንደዚህ ከሆነማ ማለት እንዲህ ነው ማለት የሚል ነገር ላመጣልህ እችላለሁ።
መብት ነው፣ ችግር የለውም። አንተ መብት ነው።
ነገር ግን ለአንተ አሁን የማስቀምጥልህ ነገር ምንድነው? ጥምቀት ለኃጢአት ስርየት ነው ብለህ ደመደምክ። በጣም ጥሩ። Logic consistent አይደለም። ለምን ሲባል ህፃናት በ40 ቀናቸው የሚጠመቁት ለኃጢአት ስርየት አይደለም አልክ። በጣም አሪፍ።
ምን አልኩህ? እኔ ግን ምን ብዬሃለሁኝ? እኔ ደግሞ ይሄንን ሳነሳልህ
ቆይ አንዴ፣ exception ነው አልከኝ። Exception ነው ብለኸኛል። Finish።
ወንጌሉን ሰምተው ለሚያምኑ ሰዎች።
ህፃናት ኃጢአት አይሰሩም። አዎ፣ ወንጌሉን ሰምተው ለሚያምኑ ሰዎች ነው አልከኝ።
አሁን ለምሳሌ አንተ እኛ ጋር ብትመጣ ጥምቀት ለኃጢአት ስርየት ይሆንልሃል።
አብዛኛው ኦርቶዶክሳዊ
አንተ ራሱ ኃጢአትህን ታጠባለህ።
አብዛኛው ኦርቶዶክሳዊ፣ አንዴ point ኤን ተረዳው። አብዛኛው ኦርቶዶክሳዊ በ40 ቀኑ የተጠመቀ እንደመሆኑ በኦርቶዶክስ ቤት ለተወለደና ላደገ ሰው ጥምቀት ለኃጢአት ስርየት አይደለም። ምክንያቱም በ40 ቀኑ ነው የተጠመቀው፣ ምኑን ለኃጢአት ስርየት ሆነ? ካደገ በኋላ ራሱ ለዚህ ሰውዬ ጥምቀት ለኃጢአት ስርየት አይደለም። አንተ በ40 ቀን ከሆነ የተጠመቅከው ጥምቀት ለኃጢአት ስርየት አይደለም ለአንተ።
ይኸውልህ አሁን ለእኔ ለኃጢአት ስርየት የማይሆነው መጀመሪያውኑ ከጅምሩ ኃጢአት አልሰራውም እያልኩ ነው። ኃጢአት ባልሰራ ሰው ላይ አንተ ምን እያልክ ነው? ባይሰራም ለዛ ሰውዬ ኃጢአት ስርየት አይሆንም ማለት ነው። እኔ already ኃጢአት አልሰራውም እያልኩ
No No፣ ለ40 ቀንህ አላልኩህም። ለ40 ቀንህ አላልኩህም። አድገህ ራሱ ጥምቀት ለኃጢአት ስርየት አይደለም ለአንተ። ለምሳሌ አሁን አንተን እድሜህን ልገምት ዝም ብዬ 30 ዓመት 35 ልበል፣ ላትሆን ትችላለህ። ዝም ብዬ ነው። So አሁን በ30 ዓመትህ ቆመህ በ40 ቀን ተጠምቀህ ያለው ሰውዬ በ30 ዓመትህ ቆመህ ለምሳሌ ጥምቀት ለኃጢአት ስርየት ነው ልትለኝ አትችልም። ለአንተ ጥምቀት ለኃጢአት ስርየት አይደለም። የተጠመቅከው ለኃጢአት ስርየት አይደለም። አንተ
ለምንድን ነው የተጠመቅኩት?
አንተ ንገረን እንጂ በ40 ቀን ለምን የተጠመቅከው?
ምን ብያለሁኝ? ቅድም በ40 ቀን ለምን ተጠመቅክ ስትለኝ ምን ብያለሁኝ?
ከአዳማዊ ማንነታቸውን ትተው ከክርስቶስ ጋር አንድ ይሆኑበታል አልክ።
አዎ።
በጣም ጥሩ። ስለዚህ ጥምቀት ለኃጢአት ስርየት አይደለም። እስቲ ለአንተ ከክርስቶስ ጋር አንድ መሆኛ ነው። ለኃጢአት ስርየት አትበለው። ለአንተ ለኃጢአት ስርየት አይደለም ጥምቀት።
አሁን ይኸውልህ እንደዚህ exceptional የሆኑ case ኦችን እያነሳን ካወራን ወደ አንተ ጋር የሚመጣ ነገር ይኖራል እያልኩ ነው። ግን
ችግር የለውም። እኔ ጋ ምንም ችግር የለውም። ያንተን እንጨርስና እኔ ጋ ምንም ችግር የለውም ወንድሜ። ዋናው ጉዳይ ምንድን ነው? ጥምቀት በ40 ቀን ለተጠመቅከው ለአንተ ለኃጢአት ስርየት አይደለም ነው።
ለምሳሌ እንደዚህ እናድርገዋ።
ግን ይሄን የጥምቀትን ጉዳይ እንጨርስና የጥምቀትን ጉዳይ አንዴ እንጨርስ።
እንደዚህ
ጥምቀት ያድናል?
አዎ።
ጥምቀት ያለ ሜሮን ያድናል?
ምን ማለት ነው? ጥምቀት ያለ ሜሮን ያድናል ማለት?
ጥምቀት ያለ ሚስጥረ ሜሮን ያድናል?
አሁን ለምሳሌ አንተ ምን እያልከኝ ነው? ለምሳሌ ሰው አሁን አንድ ቦታ ላይ ምን ይለናል መጽሐፍ ቅዱስ? አንድ ቦታ ላይ ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም ይላል። አንድ ቦታ ላይ በእኔ ያመኑ የዘላለም ሕይወት አላቸው ይላል። አንድ ቦታ ላይ እንደገና ደግሞ በጥምቀት የኃጢአት ስርየት እንዳገኘ ጳውሎስን አንስቶ ይነግርሃል። ይሄ ማለት የሆነ ቦታ እንዲህ ያለ ማለት እንደዚህ ማለት ነው፣ የሆነ ቦታ ማለት እንደዚያ ማለት ነው ብለን መውሰድ እንችላለን? አንችልም። መጽሐፍ ቅዱስን በምልአት ስለምንረዳ እንዳለው እየፈጸምን እንሄዳለን። መጽሐፍ ቅዱሱ እንዳለው ቤተክርስቲያኗ እንዳስተማረችን ያንን ይዘን እንቀጥላለን። አሁን ወደ ሌላ ጠቀለልከው እንጂ የኔ ሀሳብ የነበረው
እሺ ድጋሚ ልጠይቅህ። ጥምቀት ያለ ሜሮን ያድናል ወይ?
እሱ ልጅነታችንን የምናትምበት ነው።
ጥምቀት ያለ ሜሮን ያድናል ዳኒ?
ኢየሱስ ያለ እምነት ያድናል?
እንዲህ
ለምሳሌ
ይቅርታ፣ sorry sorry፣ ስለሳቅ ይቅርታ። ግን ዌልቶ ጥምቀት ያለ ሜሮን ያድናል ወንድሜ?
እያልኩ ያለሁትኝ ያንን የምንፈጽመው ልጅነታችንን ለማተም ነው።
እኮ ጥምቀት ያለ እምነት ያለ ሜሮን ያድናል ወይ ነው ጥያቄው።
ይኸውልህ፣ እንትን ያለዚህ፣ እንትን ያለዚህ፣ እንትን ያለዚህ እያለን እኮ አንከፋፍልም እያልኩ ነው እኔ። ስለዚህ አሁን ለምሳሌ አንድ ሰው ያምናል።
እኔ ከፋፍል አላልኩም።
አዎ ያምናል።
እኔ ከፋፍል አላልኩም Brother፣ እኔ ከፋፍል አላልኩም።
ካመነ ይጠመቃል። ከጠመቀ
በነገራችን ላይ እኔ ከፋፍል አላልኩም። ጥምቀት ያለ ሜሮን ያድናል ወይ ነው ጥያቄው።
ቃሌ እውነት እያደከምከኝ ነው።
እኔ ከፋፍል አላልኩም። በነገራችን ላይ እኔ ከፋፍል አላልኩም። ጥምቀት ያለ ሜሮን። አንቺ ድምጼ ይደብራል። ምን እሱ ነው በእናትሽ። እሺ
ስለዚህ አሁን ይኸውልህ ምን እያልከኝ ነው አንተ? የጥምቀት ለምን ጉዳዩን ወደ ሌላ ቦታ ስለወሰድከው አንተ
ለምን እኔ ላይ ታተኩራለህ? ጥያቄውን አትመልስም? ጥምቀት ያለ ሜሮን ያድናል ወይስ አያድንም?
ለምሳሌ እሺ፣ እኔ ደግሞ እንደዚህ ጠይቀሃለሁ። እምነት ያለ ጥምቀት ያድናል?
ለምንድን ነው የምትጠይቀኝ? እንዴ ጥያቄ መልስና ጥያቄ መልስና ጥያቄ መልስና ስማኝ አንዴ፣ ይኸውልህ ጥያቄን መልስና ከዛ አንተ እንደፈለክ ትጠይቀኛለህ።
እኮ አዎ፣ ከዛ ስትመልስ ስለሚመለስልህ እኮ ነው። ስትመልስ
ጥምቀት ያለ ሜሮን ያድናል?
እየነገርኩ ነው እኮ ሜሮን አልኩ እኮ፣ ምን አልኩ?
የሜሮን ስራ ንገረኝ አይደለም ያልኩ። ጥምቀት ያለ ሜሮን ያድናል ወይስ አያድንም?
አሁን ለምሳሌ በእኛ ቤተክርስቲያን እኮ ያመነ የተጠመቀ ከዛ ደግሞ ሜሮን የተቀባ ነው የሚድነው የሚል እኛ ቤተክርስቲያን እንደዚህ አይነት ትምህርት አግኝተሃል አንተ? ለምሳሌ ይህን ስጠይቅ
እንዴ እኔ ለምን ትጠይቀኛለህ? ያንተን ትምህርትማ ራስህ ንገረኝ። ጥምቀት ያለ ሜሮን ያድናል ወይስ አያድንም?
የምናትምበት ነው አልኩ እኮ፣ አብረን የምንፈጽመው ነገር ነው እያልኩ።
እኔ ተግባሩን አልጠየቅኩም ዳንዬ። ለመጨረሻ ጊዜ ጥምቀት ያለ ሜሮን ያድናል ወይስ አያድንም?
ስለዚህ እሺ እንደዚህ እንትን argument ነው የተፈለገው፣ እንደዛ ነው።
የምን argument ነው? ጥያቄ ነው እኮ መልስ ነው የፈለግኩት። ጥምቀት ያለ ሜሮን ያድናል ወይስ አያድንም?
አይ ማለቴ እንትን ዋናው ሀሳብ እንዲተው ፈልገህ ከሆነ እንግዲህ ምንም ማድረግ አልችልም።
በል በቃ እሺ ወንድሜ እግዚአብሔር ይባርክ። በጣም
ሰፈር ቃሌ ሰፈር የት ነው ስትባል ማለት ስምህ ማን ነው ሲባል እዚህ ሰፈር አይደለሁም ትላለህ።
እሱ እኮ ነው ችግሩ ቅዱሴ።
ለምን አትመልስም? ሰውዬ እኮ አደከምከን እኮ። እኔም ከታች ሆኜ እየሰማሁ ደከመኝና ነው የገባሁት።
ከደከመህ እኮ ታዲያ መግባት ሳይሆን መሄድ ነው እንጂ። ቅዱሴ ተው እንጂ።
አንተ ነህ እንጂ መሄድ ያለብህ። ሜሮን ያድናል ከጥምቀት ጋር አያድንም? አጭር መልስ፣ ያድናል or አያድንም? በቃ መልስልን በእናትህ። ያድናል ወይስ አያድንም? ፓራስታሞል ለምን ይጠቅማል? ፓራስታሞል ለዚህ ለዚህ ይጠቅማል። እሱን አይደለም የጠየቅኩ፣ ጥቅሙን ሳይሆን ፓራስታሞል ያድናል ወይስ አያድንም? ራስን ምታት። አሁን የጠየቅኩ ጥምቀት፣ ቃሌም በጣም በትህትና የጠየቀ ጥምቀት ከሜሮን ጋር ያድናል ወይ? ያድናል or አያድንም? አጭር መልስ ወዳጅ።
ያለ ሜሮን ያድናል ወይስ አያድንም? ሜሮን በሌለበት ጥምቀት ያድናል ወይስ አያድንም?
አዎ።
ለምሳሌ የእኛን የጥምቀት ስርዓት ቃሌ ብታነበው ይገባሃል። Even አንዳንድ ጊዜ ካህናት እንኳን በሌሉበት ቦታ ላይ ምን አድርጎ ሰው ያንን ስርዓት መፈጸም እንደሚችል ራሱ ትምህርት አለ እና
እሺ አሁንም ጥያቄው ሌላ ነው። ጥምቀት ያለ ሜሮን ያድናል ወይስ አያድንም? ትምህርትህን አስመልክተህ መልስ ስጥ። ጥምቀት ያለ ሜሮን ያድናል ወይስ አያድንም?
ለምሳሌ ይሄ እኔ ከጠየኩ ጥያቄ ጋር ይገናኛል። ጥምቀት ለድህነት ነው አይደለም፣ ወይም ደግሞ ኃጢአት ይሰረይበታል የሚለውን የጵንፍና ጉባኤ አልቀበልም።
አይ እሱንማ ለኃጢአት ይቅርታማ እኮ በቃ ደምድመን እኮ ነው እሱን ደምድመን እኮ ነው። አንተ ጥምቀት ለኃጢአት ይቅርታ የምትለው ራሱ በ40 ቀን ተጠምቀ ለኃጢአት ይቅርታ አትለኝም ነው።
Okay፣ ስለዚህ አሁን
So ሁለተኛው ጥያቄ ደግሞ ይህን ደምድመን ነው። ሁለተኛው ጥያቄ ግን ጥምቀት ያለ ሜሮን ያድናል ወይስ አያድንም? እባክህ ወይ ያድናል ወይ አያድንም በለኝ።
አሁን ቆይ ሜሮን ላይ ትቆያለህ ወይስ የሚቀጥለው እንሂድ?
ከዛ ታብራራለህ። እዚህ ጋር ቆያለሁ።
ሜሮን
ጌታ ይረዳኛል።
የቀድሞ እንትን ትጠላታለህ እንደ ሜሮን? ሜሮን በሚባል ሰው ተከድተሃል፣ ተጎድተሃል።
ቅዱሴ እንግዲህ የአንተ ነገር ሁል ጊዜ እንደምናውቀው እንደዚህ ነው። ይሄ ደግሞ የክርስቲያናዊ ባህሪ አይደለም። በውስጥ ያርመዋል ብለን እናስባቸው ጓደኞች
መልሱን መልስ። ክርስቲያናዊ ባህሪ ምን እንዳልሆነ ታውቃለህ? ስምህ ማን ነው እየተባለ አይ ከኢሉ አባቦራ ነው የመጣሁት አይደለም።
ክርስቲያናዊ ባህሪ ማለት እንግዲህ በየቦታው ምን እያሉ መኮመስ እንደሆነ አንተ ታውቀዋለህ።
ስምህ ማን ነው ስትባል ከኢሉ አባቦራ ነው የመጣሁት ማለት ይሄ ከባድ ነገር ነው። ሜሮን ጥምቀት ያለ ሜሮን ያድናል ወይ አያድንም? አንድ መልስ ስጠን። ያድናል or አያድንም በል በለው። ቀጥል። ያድናል አያድንም? አይዞህ።
እኔ አንተ ቅዱሴ ስምህ ማን ነው ብትለኝ ራሱ ለአንተ ለመመለስ ፈቃደኛ አይደለሁም።
ያድናል አያድንም? እኔ አንተ እናንተ እኔ አንተ እናንተ ምናምን አትበል። ጥምቀት ያለ ሜሮን ያድናል ወይስ አያድንም? አጭር መልስ። ያድናል or አያድንም?
እንደውም እሺ እንትን ይሄኛው ከበድ ካለ ምናልባት ዳኒ ዳኒ አንዴ ይሄ ከበድ ካለ ሌላ እንትን ላድርግ።
አንዴ ከሚያውቁ ሰዎች ጋር ብናወራ ቅዱሴ።
ሜሮን ዶግማ አይደለም ይልሃል ከስር አንድ ወንድም። ሜሮን ዶግማ ነው ወይስ አይደለም?
ወይ ጉድ! ቃሊ ወደ
አይዞ አይዞ ዳንዬ አይዞህ።
የቅድሙን ለምንድን ነው መሸሽ የፈለግከው አንተ?
ኧረ እኔ አልሸሸሁትም ወንድሜ። ኧረ ጥያቄውን መልስ እባክህ።
ካልሸሸኸው ለምሳሌ ጥያቄ
ሜሮን ያድናል አያድንም የሚለውን ተውንልህና አሁን ሜሮን ዶግማ ነው ወይስ አይደለም?
እንግዲህ አንተ ዶግማ ነው ካልክ ታሳየኛለህ።
ኧረ እኔ አላልኩም። እኔ ምንም አላልኩም። እኔ ጠያቂ እኮ ነኝ። ሜሮን ዶግማ ነው ወይስ አይደለም? አይደለም እያለ ነው ከስር። ሜሮን ዶግማ ነው ወይስ አይደለም?
እኔ ከስር ያለውን ለምን ማንም ይበል ከስር ያለውን።
በቃ እሺ፣ እረፍ። ኦርቶዶክስ ተዋህዶ እረፍ። ማንም ተብላል እረፍ። ዳኒ አሁን እሺ፣ ያንተን ጥያቄ ሜሮን ዶግማ ነው ወይስ አይደለም? ቤተክርስቲያን ምን ብላ ነው ያስተማረች?
እኛ ሚስጥራትን ስንፈጽም አንዱ ከምናደርገው ስርዓት
ጌታ ሆይ አጭር መልስ
ሜሮን ነው። ሜሮን ደግሞ ብያለሁ።
ሜሮን ዶግማ ነው ወይስ አይደለም?
ዳኒ፣ ወይ ዶግማ ነው ወይ ቀኖና ነው በል በቃ። አጭር መልስ እኮ ነው። ምንድን ነው?
አይደለም። እኔ አይ እሱ ለምን እንደሚጠይቅ እኮ ስለሚገባኝ ነው። ለምን እንደዚህ እንደሚል እኮ ስለሚገባኝ ነው።
ችግር የለውም። አንተ እኮ ይኸውልህ፣ እኔ ትምህርትህ ላይ እርግጠኛ ከሆንክ እኮ
እኔ ለምሳሌ ቅድም ጠየቅኩ አይደለ? አሁን የቆስጠንጢንያን ጉባኤ ትቀበላለህ ወይ? እንደዚህ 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 ብለዋል።
በጌታ በኢየሱስ ክርስቶስ ስም ኧረ እባክህ እባክህ እዚህ ጋር ቆይ።
ከዛ
ሜሮን ዶግማ ነው ወይስ አይደለም? ነው ወይም አይደለም በለን እንጂ ዳንዬ።
እሺ ምን አሁን ከዛ በኋላ ምን ፈልገህ ነው አንተ? አሁን ምን ለማወቅ ፈልገህ ነው? ይሄ ለዚህ ለዚህ
እግዚአብሔር ነው የሚያውቀው።
መልስ።
ከዛ በኋላ ያለውን እኛም አናውቅም።
ኧረ በኢየሱስ
እግዚአብሔር ነው የበኋላው የሚያውቀው። እና የአሁኑን አንተ ሜሮን ዶግማ ነው ወይስ አይደለም? አትፍራው። ከዛ በኋላ ያለውን አንተ መጠየቅ ትችላለህ ዳንዬ። አንተን ለማፋጠጥ አይደለም።
እሺ ቀኖና ነው፣ ቀኖና ነው።
ዶግማ ነው ወይስ
እሺ።
ዶግማ አይደለም?
አይ እኮ አይ ለሂድ እኮ እያልኩልህ ነው። ሂድ። እሺ
እኮ ዶግማ አይደለም፣ ዶግማ አይደለም እያለ ነው። እሺ ባጭሩ ዶግማ ሰባቱ ሚስጥራተ ቤተክርስቲያን ዶግማ አይደሉም አይደል? እንደዛ እያልከን ያለው so
እኛ በአምስቱ ምስጢራተ ቤተክርስቲያን ምስጢረ ስላሴ፣ ነገረ ክርስቶስ፣
እነሱን አውቃቸዋለሁ፣ እነሱን አውቃቸዋለሁ።
ጥምቀት፣ ምስጢረ ቁርባን።
የኔ ጥያቄ ያለው ዶግማ አይደለም፣ ሰባቱ ምስጢራተ ቤተክርስቲያን ዶግማ አይደሉም እያልከን ነው አይደለ? ሜሮን ከነሱ መሀል ስለሆነ ማለት ነው።
እኔ ዶግማ አይደሉም እያልኩ አይደለም።
እሺ ዶግማ ነው ሜሮን?
የኛ አንድ ሰው ግን ለምሳሌ ከክርስቲያን ያልሆነ ሰው መጥቶ እንትን ቢል እነዚህ አምስቱ
አይደለም። ኧረ እሱ የእኛ ጥያቄ አይደለም ዳንዬ። ዶግማ ነው አይደለም? ሜሮን ዶግማ አይደለም አልከን። ሰባቱ ሚስጥራተ ቤተክርስቲያን ዶግማ አይደሉም ማለት ነው ወይ ስልህ ደግሞ አይደሉም አላልኩም አልከን እና የሆነ ቦታ ቁምልን። ሜሮን ዶግማ ነው አይደለም? እሺ ሚስጥራተ ቤተክርስቲያኑን እንተዋቸው። ከሚስጥራተ ቤተክርስቲያን አንዱ ሜሮን ስለሆነ ሚስጥረ ሜሮን ዶግማ ነው ወይስ አይደለም?
ኡፍ፣ እኔ እኮ አሁን ምንድን ነው የፈለግከው ነገር ምንድን ነው?
አይ በቃ ዳኒ ቀለል ያድርግልህ። አንተም ቃሌም በጣም አበዛው እንደም በቃ አዎ።
አይ ይሄ እኮ በጣም እኮ ቀላል ነገር እኮ ነው።
አይ እኔ ደግሞ ራሱ የጠየቅከውን ጥያቄ ለወንድማችን ዳኒ ቀለል እንዲልለት ሰባቱ ሚስጥራተ ቤተክርስቲያን ውስጥ ነው ወይስ አምስቱ አዕማደ ሚስጥራት ውስጥ ነው ያለው ሜሮን?
ቀላል ነገር ነው።
ቅዱስ ከአንተ ጋር ባላወራ ደስ ይለኛል።
አይ ምንም አትጥላኝ እንዴ፣ ክርስቲያን ክርስቲያን አይደል?
ከክብር ጋር
አትጥላኝ። ምንም መጥላት የለብህም።
አይ ባላወራ ደስ ይለኛል ማለት እንግዲህ መልስ
ሰውን ሁሉ መውደድ አለ። ትጠላኛለህ ማለት እኮ ነው። የእናንተን ጉድ ስለማወጣ በየቀኑ ትጠላኛለህ። ገና በደንብ ስለ ገና አቅለሸልሻችኋለሁ።
እውቀትህን አሁን እዚህ ጋር ሁለት ቪዲዮ ባሳይ አንተ ራሱ አትቀመጥም።
ገና አቅለሸልሻችኋለሁ።
ሁለት ቪዲዮ ባሳይ ቅዱሴ አትቀመጥም እዚህ ጋር።
እኔ እንድትወደኝ ነው እንጂ አሁን መልሱ መልሱን መልሱን ወንድም መልሱን።
በቃ እስቲ መልሱን ይስጠንና ቶሎ በቃ እኔም እንትን ላድርግ። ዳኒ ዶግማ ዶግማ ነው አይደለም?
አዎ እኔም ፕሮግራም ላይ ነኝ። አዎ መልሱን መልስ።
ስለዚህ ለማንኛውም እኔ የገባሁበት ምክንያት ቃሌ
ዳኒ
መልስ
ለምሳሌ አንተ የኒቅያ ጉባኤን እቀበላለሁ ብለሃል።
ዳንዬ ዳንዬ ዳኒ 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 ዳኒ
መልስ።
የሆነ ነገር አሁን የሆነ ጥያቄ ስትጠየቁ የሆነ ነገር ውስጥ ሄዳችሁ መወሸቅ ነው የምትፈልጉ
አንዴ ኧረ እባክህ እባክህ የምን መወሸቅ ነው? ኧረ ቃልህን ደግሞ አስተካክል እንዴ! በጣም በትዕግስት እያዋራው እንደዚህ ትላለህ።
እኮ ለምሳሌ
እኔ እየጠየቅኩኝ ያለሁት ይሄንን ነው። ሜሮን ዶግማ ነው ወይስ አይደል? ጥምቀት ዶግማ ነው አይደል? ሜሮን ዶግማ ነው ወይስ አይደለም? በቃ እቺን መልስልኝ።
ይለፈኝ፣ መመለስ አልፈልግም። ለምሳሌ
ለምን
መልሷል እኮ ቃሌ ቀኖና ነው ብሏል።
መመለስ ስለማልፈልግ
ነገር ቀኖና ነው ብሏል።
ቅድም መልሳል ዳኒ ቀኖና ነው ብሏል።
ዶግማ አይደለም ብለሃል እኮ።
አዎ ብሏል ብሏል። ቀኖና ነው ብለሃል፣ መልሰሃል።
Already ዶግማ አይደለም ብለሃል።
ስለዚህ አንተ ኦርቶዶክስ አይደለም። ሰባቱ
በቃ
እድሜ ላጋፊ
ምስጢራተ ቤተ ክርስቲያን
ነገ ቪዲዮ ስራበት ቅዱሴ፣ ነገ ቪዲዮ ስራበት።
ሰራለሁ።
ኧረ ችግር የለውም።
አሁን ራሱ record አድርጌያለሁ።
ለቪዲዮ ሳይሆን
ችግር የለውም።
ዶግማ ካልሆነ guys፣ በነገራችን ላይ ሜሮን ዶግማ ካልሆነ ጥምቀት ያለ ሜሮን ያድናል ብለህ ለመናገር by the way ድፍረቱ አይኖርህም ዳንዬ። ጥምቀት ያለ ሜሮን ያድናል ብለህ ለመናገር ድፍረቱ ከሌለህና ሜሮን ዶግማ አይደለም ካልክ ዶግማ ብቻውን አይቆምም እያልከን ነው። በጣም አደጋ ውስጥ ነው የገባው። ዶግማ ያለ ቀኖና ብቻውን አይቆምም እያልከን ነው። በጣም ከባድ ችግር ውስጥ ነው የገባው።
Straw man መስራት ትችላለህ። እንግዲህ ምን ችግር አለ? ይፈቀድልሃል።
እኔ እኮ straw man እየሰራው አይደለም፣ conclude እያደረኩ ነው ከራስ ምላሽ። ግን አንተ ልክ አይደለህም ካልክ ደግሞ፣ ልክ አይደለህም ካልክ ጥያቄዎች መልስ። ሜሮን ዶግማ ነው ወይስ አይደለም?
መመለስ አልፈልግም።
እሺ፣ ጥምቀት ያለ ሜሮን ያድናል ወይስ አያድንም?
እኮ አልመልስም። ይሄን ማለት
እሺ፣ ሌላ ጥያቄ።
ኦርቶዶክስ መልስ አላት። ኧረ ቆይ፣ ኦርቶዶክስ መልስ አላት።
ሌላ ጥያቄ። ሌላ ጥያቄ፣ ሌላ ጥያቄ።
ትንሽ ቅዱስ እንዲያወራ
ሌላ ጥያቄ፣ ሌላ ጥያቄ። ወደ ሞቱ ቅዱሳን መጸለይ መጽሐፍ ቅዱሳዊ ነው?
እንግዲህ አሁን ለምሳሌ እሺ የእኔን ጥያቄዎች ገሸሽ አድርጋቸዋል። ስለዚህ እኔ ጥያቄ ብቻ ሆኜ የአንተን ጥያቄዎች እንድመልስ ነው የፈለግከው። ለምሳሌ ወደ ቅዱሳን መጸለይ፣ አዎ መጽሐፍ ቅዱሳዊ ነው።
ወደ ሞቱ ቅዱሳን መጸለይ መጽሐፍ ቅዱሳዊ ነው?
አዎ።
ማስረጃ።
ለምሳሌ እንግዲህ እንደምናውቀው እኛ ክርስቲያኖች ነን። ክርስቲያኖች ደግሞ ህብረት ነው። የዛ ህብረት ደግሞ ቅዱሳንም ሁላችን በምድርም በሰማይም ያለነው ነን። ስለዚህ እነሱ በሰማይ ይጸልዩናል ብንል ምንም ችግር የለውም።
ማስረጃ መጽሐፍ ቅዱሳዊ ነው ያልኩ።
ለምሳሌ አሁን የአብርሃምን ማንሳት ትችላለህ። ሉቃስ ላይ ያለው 16 ላይ ያለው አባት አብርሃም አባት ሆይ አብርሃም አባት ሆይ ለምንድን ነው ማረኝ፣ ቃል በቃል አላስታውሰውም።
እሺ፣ ምን ይላል?
16 19 16 ሉቃስ ላይ
ሳታስታውሰው ነው ማስረጃ የምታቀርበው ዳንዬ? ለእኔ ላስታውሰው። እሺ።
ላውጣልህ እችላለሁ። ቀጥታ ችግር እሺ፣ እሺ።
ሉቃስ ኧረ እኔ ለዚሁ እንትን ላድርግልህ። የባለጸጋው ሰውዬና አላዛርን ነው። ባለጸጋው ሰውዬ ሞተ፣ ወደ ሲኦል ሄደ። ያኛው ደግሞ አላዛር ደግሞ ሞተ፣ ወደ አብርሃም እቅፍ ሄደ። ስለዚህ ሲኦል ያለው ሰውዬ አለ በምሳሌ ጌታ ኢየሱስ ሲናገር ወደ አብርሃም እንትን አደረገ፣ አላዛር ላከው ብሎ ማለት ነው። ነገር ግን እያንዳንዱ ጥያቄው ያው ምላሽ አላገኘም፣ እናውቃለን።
አብርሃም አባት ሆይ ብሎ
ትክክለኛውን እሱ የፈለገው ምላሽ አላገኘም።
ግን አብርሃም መልሶለታል አይደል?
ታዲያ ይሄንን ጥቅስ ኧረ አንዴ ቆይ እንዴ።
እሺ።
ታዲያ ይሄንን ጥቅስ ጠቅሶ ወደ ሞቱ ቅዱሳን መጸለይ ይገባል ብሎ ያስተማረ ቤተክርስቲያን አባት የትኛው ነው?
እንግዲህ አባቶች ወደ even የእናንተም እንኳን የእነ ማርቲን ብታነሳ ማርቲን ሉተርም ይጸልዩልናል ብንል ችግር የለውም ብሎ አስቀምጧል እኮ አይደል?
የቱ ጋር ነው እንደዚያ ያለው? ይጸልዩልናል አይደለም። Point ኡ ራሱ ደግሞ አንተ ወደ እነሱ መጸለይህ ነው ያልኩ፣ ወደ ሞቱት ቅዱሳን መጸለይህ ነው ያልኩ። ሲጀመር ራሱ ሉተር እሱን አይደግፍም።
አንተ ነህ እኮ ሞቱ ሞቱ የምትለው እኮ አንተ ነህ። እኔ ለምሳሌ ክርስቲያን ነኝ፣ ሕያዋን ናቸው ብዬ ነው የማስበው።
ችግር የለውም። አንተ ሕያዋን ናቸው ብለህ ታስባለህ። ጥያቄው አንተ የምታስበውን አይደለም። መጽሐፍ ቅዱሳዊ ማስረጃ ይዘና ነው ያልኩ። ወደ ሞቱ ቅዱሳን መጸለይ
እኮ መጽሐፍ ቅዱስ እኮ ነገርኩህ እኮ እና ያ ሞቷል በሲኦል ሆኖ አብርሃም አባት ሆይ አለ እኮ አይደል?
አሁን የጠቀስከውን ጥቅስ በጣም ጥሩ። ይሄን የጠቀስከውን ጥቅስ ጠቅሶ ወደ ሞቱ ቅዱሳን መጸለይ ይገባል ብሎ ያስተማረ ቤተክርስቲያን አባት የትኛው ነው?
ይህንን ጥቅስ ጠቅሶ
ወደ ሞቱ ቅዱሳን መጸለይ ይገባል ብሎ ያስተማረ የቤተክርስቲያን አባት የትኛው ነው?
አሁን ለአንተ እኮ አባት ብጠቅስልህ አባት የምትረዳው በአንተ መረዳት ስለሆነ ብዙም አይጠቅምህም።
ችግር የለውም። ጥቀስ ጥቀስ ጥቀስ፣ ችግር የለውም።
ቃልዬ ደህና ደሩ።
አልጠቅስልህም አልጠቅስልህም።
እኔ ቃልዬ ቃልዬ ልወጣ ነው።
አሁን ለምሳሌ የሆነ ጥቅስ ብጠቅስልህ
ወይ ቅዱስ
ቆይ ዳንዬ ልወጣ መልእክት ተናግሬ ልውጣ ብዬ ነው። ደረጀና ሀብቴ አንዴ ሰውየው መስክርልኝ ብሎ 50 ብር ሰጠው። አያውቀውም። ማስረጃ ሆኖ ቀርቦ ምስክር ማለት ነው። ከዛ ምንም አላየም። ሻዩን ወደ ግራ ነው ወደ ቀኝ ነው ያማሰለው ብሎ ሲጠይቀው እንካ አንተ 50 ብርን ብሎ ፍርድ ቤት እንትን እንዳለው እንደዛ ውጣ ዳንዬ፣ ምንም አላውቅም ብለህ ውጣ። ተባረኩልኝ ቃልዬ፣ በጣም ይቅርታ ስለረበሽኳችሁ። ተባረኩ።
ቅዱስ ተው።
እሺ ቅዱሴ መልካም ጊዜ።
አንተ ተው።
እሺ መልካም ጊዜ ቅዱሴ። ዳኒ አሁን ወደ አንተ ተመልሻለሁ። ጥቀስ አባት ጥቀስ ጥቀስ፣ ችግር የለውም።
ስለዚህ እንዳልኩ ነገርኩ ነገርኩ።
አንተ ብቻ ጥቀስ።
አሁን እኔ ብጠቅስልህም አንተ መጽሐፍ ቅዱስ የምትረዳው በራስህ ስለሆነ ወይም ደግሞ አባት የምትገመግመው እንዳንተ መረዳት ስለሆነ
ችግር የለውም። ጥቀስና አንተ እኔን አሳፍረኝ። ለምሳሌ እኔ አሁን challenge ላርግ፣ እኔ አሁን challenge ላርግ። ይሄንን ጥቅስ ጠቅሶ ወደ ሞቱ ቅዱሳን መጸለይ ይገባል ብሎ ያስተማረ አንድ የቤተ ክርስቲያን አባት አታመጣም።
ሆኖ ማለት ነው። ቅድም የጠየቅኩህን ጥያቄ ተው ነው ወደ ሌላው አይሄድም።
ጥቀስ አሁን። ኧረ እባክህ እባክህ ጥያቄውን መልስ እንዴ።
ቃሌ አሁን ለምሳሌ ምን ይደረጋል መሰለህ፣ እኔ መጀመሪያ የጠየቁ ጥያቄዎች አሉ። እነሱን ትመልስ ትመልስና አሁን ደግሞ እኔ ጥያቄ አለኝ ብለህ አሁን የጠየቀው እኔ ግን እየመለስኩልህ ነው።
ኧረ እባክህ እባክህ ጥያቄን መልስ ዳንዬ።
እዛም ሆኖ እየመለስኩልህ ነው።
አንተ የጠቀስከውን ይህን ጥቅስ ጠቅሶ ወደ ቅዱሳን መጸለይ ይገባል ብሎ ያስተማረ የቤተ ክርስቲያን አባት ጥቀስ።
ይኸው በቃ መጽሐፍ ቅዱስን ጠቀስኩልህ እኮ፣ በቃ በቂ ነው እሱ።
አሀ፣ እሱን ጥቅስ ማን ነው? አንተ sola scriptura ሆንክ እኮ፣ እዚሁ እያየን sola scriptura ሆንክ። ይሄን ጥቅስ ጠቅሶ ያስተማረ የቤተ ክርስቲያን አባት እኔ እሺ አልቀበል ችግር የለውም።
ለአንተ አባት ብጠቅስልህ ስለማትቀበል አልኩህ እኮ።
ያንተን እምነት ግለጥልን። ያንተ እምነት እኮ በእኔ መቀበልና አለመቀበል ላይ የተመሰረተ አይደለም።
እኔ ይኸው
ይሄን ጠቅሶ ያስተማረ የቤተ ክርስቲያን አባት ጥቀስልን።
መጽሐፍ ቅዱስ ላይ እንስማማ፣ መጀመሪያ እንስማማ መጽሐፍ ቅዱስ ላይ።
መጽሐፉን አንተ እንደተረዳኸው የተረዳው ማን ነው እኮ ነው።
ቤተ ክርስቲያኔ።
የት አለች ማስረጃ?
እንዴ ማስረጃውማ ይኸው ኦርቶዶክስ እኮ እንጸልያለን አታውቅም? እሱ ማስረጃ ነው እሱ።
እንዴ፣ አንተ የጠቀስከውን ጥቅስ ጠቅሶ ወደ ቤተ ክርስቲያን አባቶች መጸለይ ወደ sorry ወደ ሞቱ ቅዱሳን መጸለይ ይገባል ብሎ ያስተማረ የቤተ ክርስቲያን አባት የት ነው?
እኛ ሞቱ ብለን አናስብም። ክርስቲያን ነን፣ ሕያዋን ሲሞቱ
በጣም ጥሩ። እሺ እንደዚህ ልጠይቅ እንደዚህ ልጠይቅ። ኧረ አንዴ ቆይ እንዴ፣ ኧረ አንዴ ቆይ።
ይቆማል።
ህያዋን ናቸው የሞቱት ቅዱሳን።
በነገራችን ላይ ቅድም የጠየኩህን ጥያቄ እኮ አልመለስክልኝም።
ቆይ እባክህ እባክህ እንደው ወይ ኢየሱስ፣ ኧረ በስመ አብ። ለምሳሌ ወደ መጀመሪያውና ሁለተኛው ክፍለ ዘመን ልሂድና አግናጢዮስን ላንሳ። አግናጢዮስ ይህንን ጥቅስ ጠቅሶ ወደ ሞቱት ቅዱሳን፣ okay፣ አዎ፣ በአካል የተለዩ በአካል ወደ ተለዩት ቅዱሳን በአጸደ ነፍስ ወዳሉ ቅዱሳን መጸለይ ይገባል ብሎ አስተምሯል።
Okay። ስለዚህ ጠጋ እንበል ትንሽ እንጂ ከ300 ምናምን ወደዚህ ከ400 ምናምን ወደዚህ አትፈልግም።
አረ ችግር የለውም። ይሄኛውን መጀመሪያ መልስልን። አግናጢዮስ አስተምሯል?
እሺ፣ አግናጢዮስ የሆነ ነገር በትምህርቱ አላስተማረም ማለት ከዛ በኋላ የለም እንደማለት ነው።
ችግር የለውም፣ እንመጣለን። አግናጢዮስ አስተምሯል ወይ? ይህን ጥቅስ ጠቅሶ በአጸደ ነፍስ ወዳሉ ቅዱሳን መጸለይ ይገባል ብሎ አስተምሯል?
ይኸውልህ አሁን ለምሳሌ እኔ ማምነውን ነገርኩህ አይደል? እኔ ማምነው እንዲህ ነው ብዬ ነገርኩህ አይደል?
አንተ የምታምነውን ሳይሆን አግናጢዮስ አስተምሯል ወይ?
አንተ አይ የሞቱ ሰዎች ጸሎትህንም ሊሰሙ አይችሉም ሊጸልዩም አይችሉም ካልክ ደግሞ አንተ ነህ በደሉ proof ወደ አንተ ነው የሚመጣው።
እኔ እንደዛ አላልኩም brother። ኧረ ወንድሜ እኔ እንደዛ አላልኩም። እኔ ያልኩት ይሄንን ነው። በአጸደ ነፍስ የተለዩ ቅዱሳን፣ okay፣ ወደ ተለዩ ቅዱሳን መጸለይ ይገባናል ብሎ አንተ የጠቀስከውን ጥቅስ ጠቅሶ አግናጢዮስ አስተምሯል? አስተምሯል ወይም አላስተማረም በለን።
እሺ አሁን ጥያቄው ምንድን ነው?
እሺ ልድገመው። አንተ የጠቀስከውን ጥቅስ ጠቅሶ ወደ በአጸደ ነፍስ በአጸደ ነፍስ ወዳሉ ቅዱሳን መጸለይ ይገባል ብሎ አግናጢዮስ አስተምሯል አላስተማረም?
አሁን እኮ አንተ ቅድም የጠየቁህ ጥያቄዎች ላለመመለስ እንግዲህ ከኔ ማንበብ እውቀት አናሳነት ምናልባት አሰማ ይሆናል እንጂ አስተምሮም ሊሆን ይችላል አላውቅም። ግን ቤተክርስቲያኔ ግን ወደ ለቅዱሳን ቅዱሳን እንደሚማልዱ
ኧረ አላስተማረም ወንድሜ አላስተማረም። በቤተ ክርስቲያን ታሪክ ውስጥ እስከ አራተኛው ክፍለ ዘመን እስከ አምስተኛውን ብትሄድ ይህን ጥቅስ ጠቅሶ ወደ ሞቱ ቅዱሳን መጸለይ ይገባል ብሎ ያስተማረ አንድ አባት ልታመጣ አትችልም። ከየት አመጣው አንተ?
እሺ።
ዳንዬ እናመሰግናለን።
እየሰማሁ ነው።
በቃ።
ድህነት በማመን ይፈጸማል የሚል አስተምሮ እንዳለ እሰማለሁኝ። እንደ ኦርቶዶክስ እምነት ደግሞ ኦርቶዶክስ የምታምነው የድህነት አስተምሮ ይኖራል። ነገረ ድህነት ብለን ነው የምናስተምረው የሚያስተምሩት። I mean ያው እኔ አንድ የኦርቶዶክስ እምነት አንድ አባል ነኝ። አስተማሪም አይደለሁም አገልጋይም አይደለሁም። ግን አንድ ተከታይ በሚለው ይያዝልኝ። ማላቀውን ነገር አላቅም ብዬ እነግራቸዋለሁ። መጠየቅ የምፈልገው አሁን ላይ ለመዳን ማመን ብቻ በቂ ነው ወይ? ከማመን ጋር አብሮ መፈጸም ወይም ድህነትን ለመፈጸም መታመን፣ በክርስትና ውስጥ መኖር፣ ክርስቲያን ሆኖ መኖር አስፈላጊ አይደለም ወይ የሚለውን ማንሳት እፈልጋለሁ።
እሱ አስፈላጊ አይደለም የሚለው ፕሮቴስታንቲዝም የትኛው ነው? ምናልባት እንደው አሁን እንደዛ ደምድመህ ስለሆነ የጠየከን ማለት ነው ወንድሜ።
ማመን ብቻ ያድናል ነው። ለምሳሌ አሁን ጥምቀትን እናንተ አትቀበሉ አይደል?
ማን ነገረ?
በጥምቀት ድህነት እናገኛለን ብላችሁ ታምናላችሁ? ይሰማል? I think.
Yeah.
Sorry guys፣ ስልክ ገብቶ እንትን ኔትወርክ አስቸግሮኝ ነው። ጥምቀት አንቀበልም ብሎ ማን ነገረህ እያልኩኝ ነበረ። ዮኒ መልሰው ነው ይሆን?
Okay። ስለዚህ ጥምቀት ለድህነት ብላችሁ ታምናላችሁ ፕሮቴስታንት?
በጣም ጥሩ። በጣም እሱ ላይ በደንብ በጣም ደስ የሚል ማብራሪያ ያለን እና እሱን በደንብ አብራራልሃለሁ። ጥምቀት አትቀበሉም አይባልም ፕሮቴስታንት ጋር ተመጥቶ በቅድሚያ ያለሁላችሁ ማለት ነው። ምክንያቱም በደንብ ነው የምንቀበለው እና so እሱን በደንብ አብራራልሃለሁ። ግን አቤላ እንዴ ላውራ እያለ ነው እና እስቲ አቤላ የሚለውን እንስማ። ረጅም ሰዓት ስላወራሁኝ እድል ልስጥ። አቤላ ከዚህ ጋር በተያያዘ የምትለው ነገር አለ መሰለኝና ቀጥል።
አይ፣ ላውራ ያልኩት እንኳን እሱ I think ዮኒ ነው መሰለኝ ስሙ ያወራው፣ ድህነት በእምነት ብቻ ትላላችሁ፣ ድህነት በእምነት ብቻ ትላላችሁ እና ድህነትን ለመፈጸም የምናደርጋቸው ነገሮች የሉም ወይ? እኛ ደግሞ ማለትም እሱ እንዳለው እኛ ኦርቶዶክሶች ደግሞ ነገረ ድህነት ብለን የምናስተምረው ነገር አለን ብለዋል አይደለ? እኔ ላወራ ያልኩትኝ የመጀመሪያ ድህነት የምታገኘው በምንድን ነው ነው። ቅድም ላወራ ያልኩት እሱን ነበረ። ከዛ ጀምሮ ብታብራራልንና ከዛ ብትጠይቅ ደስ ይለኛል።
Okay። የእናንተን መስማት አልችልም። መጀመሪያ ያው እንደ ጥያቄ ስለሆነ።
አይ ትችላለህ፣ ግን perception ኑ ነው እምነት ብቻ ነው እንጂ ሌላ ነገር አያስፈልግም የሚል ነገር ፕሮቴስታንቲዝም ውስጥ የለም። እምነት ብቻ የሚለው ትምህርትም እሱ ስላልሆነ ማለት ነው ወንድሜ። So ለዛ ነው እናንተም ታስተምራላችሁ የሚለው እንትን የሚለው። ግን እሺ እኔ ልመልስና ከዛ በኋላ ግን ያንተን ትነግረናለህ እና የቱ ጋር እንደሆነ ልዩነቱ እናያለን። በመጀመሪያ ደረጃ እኛ እምነት ብቻ ስንል ሰው ያለ ምንም የህግ ስራ ምንም ሳይሰራ በእግዚአብሔር ፊት ጽድቅ አግኝቷል ነው። የፕሮቴስታንቱ ነገረ ድነት በሶስት ዋና ዋና ሀሳቦች ላይ ይቆማል። So ነገረ ድነታችን በጣም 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 ግልጽ በሆነ መንገድ የተቀመጠ ነው። መጽደቅ፣ መቀደስና መክበር በሚባሉ ነገሮች ላይ ማለት ነው። ስለዚህ እምነት ብቻ ስንል ምን እያልን ነው? እኛ ሰው በቅድሚያ በእግዚአብሔር ፊት የሚታየው፣ በእግዚአብሔር ፊት የዘላለም ሕይወት እንዳለው declare የሚደረገው፣ ከኃጢአት ነፃ መሆኑን declare የሚደረገው በስራው አይደለም፣ በእምነት ብቻ ነው እያለ ነው። ስለዚህ ከእምነት በተነጠለ መልኩ በእግዚአብሔር ፊት አይጸድቅም። ጽድቅ ብለን የምናወራው justification የምንለው። ቀጥሎ ግን ከመጽደቅ ቀጥሎ መቀደስ የሚባል ነገር አለ። ሰው በመቀደሱ ውስጥ ደግሞ የሚያደርጋቸው ነገሮች አሉ። ይሄ፣ ጥምቀት አንዱ ነው። በነገራችን ላይ sacrament ኦች አንዱ ዋናዎቹ ነገሮች ናቸው። ቀጥሎ ደግሞ በመልካም አኗኗር መኖር የሚባል ነገር አለ። ክርስቶስን እየመሰሉ መሄድ ይሄ መቀደስ ተብሎ ይጠራል። የምንቀደሰው የምንጠመቀውም ደግሞ በጌታ እራት የምንካፈለው ከዛ በኋላ ደግሞ በመልካም አኗኗር ጌታን እየመሰልን የምንሄደው በሙሉ በዛው በጸደቅንበት እምነት ነው። ከራሳችን አውጥተን አይደለም። እስቲ ልቀደስ ብለን ጀምረን አይደለም። ነገር ግን በዛው በጸደቅንበት እምነት እየተቀደስን እሱን እየመሰልን እንሄዳለን። መጨረሻ ላይ መክበር የምንለው ነገር አለን። በእምነቱ የጸደቀው በዛው በጸደቀበት እምነት ደግሞ እየተቀደሰ ለጌታ እየተለየ የኖረው፣ ክርስቶስን እየመሰለ የኖረው ክርስቶስ ሲመጣ የዘላለም ሕይወቱን በተጠናቀቀ መልኩ ያገኛል። Okay፣ ያ ማለት ጌታ ሲመጣ ልክ መጽሐፍ ቅዱስ እንደሚለን ይሄ የሚበሰብሰው ስጋችን የማይበሰብሰውን ይወርሳል፣ በቅጽበት ዓይን እንለወጣለን፣ ከዛ ከሱ ጋር ለዘላለም እንኖራለን ብሎ እንደሚናገር ልክ እንደዛው ማለት ነው። ይሄ መክበር ይባላል። የእኛ ነገረ ድነት እዚህ ላይ የቆመ ነው። ታዲያ እምነት ብቻ ስንል ምንድን ነው? የምንጸድቀው በእምነታችን ብቻ ነው። የምንቀደሰው በዛው በጸደቅንበት እምነት ነው። ከዛ በኋላ ደግሞ የምንከብረው ራሱ በዛው በጸደቅንበት እምነት ነው። Okay፣ በዛው እምነት ተስፋችን እንጠብቃለን ነው። So ነገረ ድነታችን ይሄን ይመስላል። ስህተት አለው ብለህ ታምናለህ እዚህ ላይ?
አይ፣ generally ከኛ ጋር የሚያመሳስል ነገር አለ። ግን አሁን እሺ ቆይ አንድ ጥያቄ ልጠይቅህ።
ቆይ ቆይ፣ በቅድሚያ ይሄኛው እዚህ ላይ ስህተት አለ ብለህ ታምናለህ?
መሀል ላይ ምናልባት ይሄ በአገላለጽ ልዩነት አሁን ለምሳሌ ይሄ የምትገልጽልኝ ይሄ አሁን describe የምታደርገው word ኡ practically የሚፈልገውን ነገር አድርገሃል አላደረግክም የሚለው ነገር ጥያቄ ስለሆነብኝ አሁን ለጠየቀኝ እንትን ለመመለስ እቸገራለሁ።
ቴዎሎጂው ስህተት አለው?
ግን አሁን ልጠይቅሽ ምናልባት አሁን አንተ የጠየቀኝን ለመመለስ ማለት ነው።
ቆይ ቆይ፣ ከዛ በፊት ስለ ነገረ ድነታችሁ ንገረኝ እስቲ።
እኛ ድህነት ብለን የምናስበው Process ነው።
የምትጸድቁት በምንድን ነው?
Process ስለ process አሁን ይኸውልህ፣ አሁን እናንተ የምትሉኝን ነገር በሙሉ አንቃወሙም። ገብቶሃል? አሁን ለምሳሌ የመጀመሪያው ድህነት የሚጀምረው በማመን ነው አይደል? አይደል?
አዎ።
ድህነትን ምክንያቱም ክርስቶስ ወደዚህ ምድር በመምጣቱ የድህነቱን ስራ በመፈጸሙ እንደውም መጽሐፍ ቅዱስ ላይ በማንም የለም ይላል አይደል? እንደዛ በማንም መዳን በማንም የለም ይላል።
እ? አዎ።
በማንም የለም። በቃ ይሄ የድህነቱን እንትን ክርስቶስ ደሙን አፍስሶ ስጋውን ቆርሶ ድህነትን ማንም ሊሰጠን የማይችለውን የድህነትን መንገድ በጽድቁ በራሳችን ሳይሆን ማለት ነው በስራ በራሳችን ምንም አይነት effort ሳናደርግበት ሰጥቶናል አይደል? So ይሄንን አሁን አንተም ብለኸኛል እኔም ብያለሁ።
ቀጥል ቀጥል።
በዚህም ማንም አይቃወምም አይደል?
እኮ ቀጥል ቀጥል ቀጥሉስ።
So አሁን ከዚህ በኋላ ባለው ነው አሁን ለምሳሌ አሁን ይሄ የምትለኝን አንተን accept አደርጋለሁኝ። Just ኦርቶዶክስም እንትን ትላለች ብዬ አምናለሁ። ስለ accept ታደርጋለች ማን እርግጥ ነው ይሄ ምንም obvious በቃ የተቀመጠ ነገር ነው። ከዚህ በኋላ ባለውስ አሁን ለምሳሌ እናንተ ብትቆምስ ብታቆምስ የሚለው ጥያቄ።
ጥያቄው ግን አልተመለሰም። የእናንተ ነገረ ድህነት እንዴት ነው? እሺ በስራ አይደለም።
እኮ አሁን ጀመረ ተጀመረ አይደል?
መጀመሪያ ሰው በክርስቶስ አምኖ ነው የሚድነው አይደለ?
በክርስቶስ የማዳን እንትን ተጀመረ፣ ድህነትን አገኘን አይደል? እንዲሁ በጸጋ ክርስቶስ ምን አለን?
እሺ።
ድህነትን ሰጠን አይደል? አዳነን አይደል?
Yeah.
አዳነን። So process ኡ ድህነታችንን ጀመርን። ገብቷል። ከዚህ በኋላ ምንድን ነው የሚለው ክርስቶስ? ማንም ወደ ባርነት እንዳትገዙ እንዲሁ ነፃ ፍቃድ ተሰጥቶናል አይደል? ዳግም ወደ ኃጢአት ቀንበር እንዳትመለሱ ብሎ ክርስቶስ እንትን ባለው መሰረት አድኖናል። መንገዱን ሁሉን ነገር መንገዱን ሰጥቶናል። ገብቷል። የመጥፋቱንም የመዳኑንም መንገድ ሁሉን በሱ አዳኝነት መንገዶቹ ጀምረነዋል። የክርስትናውን ጉዞን ጀምረነዋል። So ምንድነው? Process ነው፣ ሂደት ነው። ስለዚህ አሁን እስካሁን miss አልተደራረግንማ፣ ምንም የምንቃወም ነገር የለማ እስካሁን።
ስለዚህ አንተ process ነው የምትለውን እኔ መቀደስ ነው እለዋለሁ ማለት ነው። ተግባባን ማለት ነው አይደል?
በቃሽ just ችግር የለም። ይሄ የቃላት እንትን የምንለው ዋናው ሙሉ በሙሉ ህይወቱን ወይም ሂደቱን accept እናድርገው አይደል?
እኮ ይህ አንተ ሂደት የምትለውን እኔ መቀደስ ብዬ የምጠራው ማለት ነው አይደለ?
አዎ እሺ። ከዚህ በኋላስ ከዚህ በኋላ ያለው ላይ ነው እኮ አሁን ትልቁ ልዩነታችን። So ከዚህ በኋላስ ምንድን ነው? ከዚህ በኋላ አሁን መጽሐፍ ቅዱስ ላይ ምን ይላል መሰለ? እስከ መጨረሻው የሚጸና እርሱ ምን ይላል? ይድናል ይላል። እንደ ክርስትና አሁን ይሄ ከዚህ ይሄንን ጥቅስ እሺ፣ አሁን አንተ እንዴት ትፈተዋለህ?
ልክ አንተ እንደምትፈታው እስከ መጨረሻ መጽናት አለበት ሰው።
መጽናት። Okay, thank you። ስለዚህ አሁን እኮ ሀሳባችን እኮ ተመሳሳይ ነው። ስለዚህ የሆነ ሰዓት ላይ በማመንህ የጀመርከውን ድህነትን ትፈጽመዋለህ ማለት ነው በኑሮ፣ አይደል? አይደል?
መልካም። ያ መቀደስ ብዬ የጠራሁት፣ እስካሁን ድረስ መቀደስ ብዬ የጠራሁትን ነው እንትን እያልከ ያለኸው። Right፣ ልክ ነህ።
ችግር የለም። ቃሉ ችግር የለም። እሱ አሁን ቃሉ እንትን አይለንም። ቃሉ
ያ ማለት ጸንተን የምንኖረው በዛው በጸደቅንበት እምነት ነው፣ ከራሳችን አይደለም።
ከራሳችን አይደለም፣ ከራሳችን አይደለም። እሱን ጀመር ነው እኮ። Even አሁን ራሱ እኛ እንደ እንትን ምንም በክርስትና ሕይወት ውስጥ ብንመላለስ ትህትና ቢሆንም ሙሉ በሙሉ አሁን አንድ ኦርቶዶክስ አማኝ እናንተ ልክ ድናችኋል አልዳናችሁ ምናምን ሲባል like ድኛለሁኝ ዛሬ ገነት ነኝ ምናምን ትላላችሁ አይደል?
አዎ እንዴ ይሄማ።
እሺ አሁን እኛም ድነናል። እኔማ አሁን እኔ እናንተ እኮ አሁን ተመሳሳይ ነው እየሄድን ያለ ነው፣ ድነናል። ገብቶሃል? ግን ምን ብሏል ደግሞ መልሶ ፈጽሙት ብሏል። ያንን ግን አልፈጸምንም። በትህትና ነው፣ በራሳችን ስራም አይደለም፣ በሱ ምህረት ነው፣ በሱ ጽድቅ ነው፣ በሱ እንትን ነው። በትህትና በክርስትና ህይወት ውስጥ የመንግስት ወራሾች ምን ሆነው አይደል?
ታዲያ ምን አገናኘው? አሁን ዛሬ እኔ በሞት ከአባቴ ጋር ነው የምሆነው ብዬ ለመናገር የሚያግደኝ ምንድን ነው? እሱ ይሄ እኮ መጽሐፍ ቅዱሳዊ ነው። ላሳየህ፣ መጽሐፍ ቅዱሳዊ ለመሆኑ በቅድሚያ መጽሐፍ ቅዱሳዊ ለመሆኑ ላሳየህ፣ መጽሐፍ ቅዱሳዊ ለመሆኑ ላሳየህ።
የሚያግድህ ነገር thank you እሺ Thank you ስለ አሁን የሰማው ነው።
መልካም እሺ። እናንተ ግን የጌታ ቀን እንደ ሌባ የሚመጣባችሁ አይደላችሁም ይላል። እንደ ሌባ የሚመጣባችሁ አይደላችሁ ማለት ጌታውን ቢመጣ ራሱ ተዘጋጅታችሁ ነው እየጠበቃችሁ ያላችሁት ነው።
እንደዛ እሺ። በሌላ በኩል ደግሞ ተዘጋጅታችሁ ኑሩ ይላል መጽሐፍ።
እሱ ብቻ አይደለም። Of course ተዘጋጅቶ መኖርማ ግዴታ ተዘጋጅቶ የሚኖረው ሰው ነው። ሲጀመር እኮ ያንን እንትን የሚያደርግ ያለው ተዘጋጅቶ የሚኖር ሰው ነው። ያንን የሚሰራ ያለው፣ የሚናገር ያለው። ተዘጋጅቼ እየኖርኩ ነው ነው point ኡ። ተዘጋጅቶ የማይኖረውን ሰውማ በቃ እኔ ገነት ነኝ ምናምን ቢል really ብዬ ነው የምጠይቀው ራሱ እኔ ራሴ ማለት ነው። So ያ ምንም የሚያከራክር ነገር አይደለም። ነገር ግን መጽሐፍ ቅዱስ ሲናገር ዛሬ እኛ በእግዚአብሔር ከእግዚአብሔር ከክርስቶስ ጋር በክርስቶስ ከእግዚአብሔር ጋር አብረን እንደተቀመጥን ጭምር ይናገራል። Okay፣ ከእግዚአብሔር ጋር አስቀመጠን ብሎ ስለሚናገር ማለት ነው። So ዛሬ እኔ ከእግዚአብሔር ጋር ተቀምጫለሁ ብዬ አምናለሁ። ተቀድሻለሁ፣ ጸድቄያለሁ ብዬም አምናለሁ። ይሄ መጽሐፍ ቅዱሳዊ ስለሆነ ማለት ነው። So ዛሬ ጌታ ቢመጣ ምን ትሆናለህ ቢባል ከአባቴ ጋር ነው የምሆነው ብዬ እናገር፣ ብትሞት የት ወደ አባቴ ነው የሚሄደው ብዬ በእርግጠኝነት መናገር እችላለሁ። ምክንያቱም የምኖረው በገዛ ራሴ አይደለም፣ እሱ በሰጠኝ እምነት እየተዘጋጀው መኖር ሰው ስለሆንኩኝ ማለት ነው።
ይቅርታ ህሊና አለህ?
ናቲ mute አድርግልን።
ቆይ no፣ እስካሁን አዳመጥኩኝና ልጠይቅህ መልስልኝ።
Mute።
ህሊና አለህ? ቅድም የሆነ ልጅን corner አድርገው ነበር። አሁን የጊዜ የ time ኡ ያንተ ነው፣ corner የመደረግ ጉዳይ።
በል ውረድ። ዮኒ ቀጥል።
Okay፣ እሺ እየሰማው ነው። ስለዚህ እሺ እዚህ ላይ አንድ ጥያቄ ላንሳልህና ዮሐንስ 15 ላይ የተቀመጠ አለ አንድ ቃል አለ እና 15 2 ላይ ይመስለኛል I think መልካም ፍሬን አፍሩ ይላል እና መልካም ፍሬን የማያፈራው በእኔ ያለው ይቆረጣል ይላል አይደል? ቃል በቃል ቃሉን ስለማላውቀው ይቅርታ።
መልካም ፍሬ የማያፈራውን በእኔ ያለውን ዛፍ አባቴ ያስወግደዋል ይላል።
አዎ እሺ፣ ይህንንስ እንዴት ትወስደዋለህ?
የማያፈራ of course በቃ ከመንግስት ውጭ ነው የማያፈራ።
So ስለዚህ ስራም ያስፈልጋል ማለት ነው ለመዳን።
በእምነት በዛ በጸደቅንበት እምነት እየተቀደስን እንሄዳለን ስንል እኮ ይህን እያልን ነው፣ ክርስቶስን እየመሰልን እንሄዳለን። ስለዚህ የጸደቀበት ይህንን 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 ቆይ
So በቃ አንተ እኮ ስራንም ስራንም መስራት አለብህን ብለህ እያመንክ ነው።
አሀ እኔ ይህንን መች ካድኩኝ? እስካሁን ድረስ እኮ እያወራሁልህ የነበረው እሱን እኮ ነው ወንድሜ። ለምን በዚህ መንገድ አላስቀምጥልህም? ሉተር ያለውን ላስቀምጥልህ በቀጥታ ስለማምንበት ማለት ነው። የገላትያ ምዕራፍ 5 ቁጥር 6 ማብራሪያው ላይ ሐዋርያው ጳውሎስ በእንትን የሚያደርገውን ወደ እግዚአብሔር መንግስት የሚወስደውን የግብዞችን ህይወት ሙሉ በሙሉ ወደ እግዚአብሔር መንግስት የሚወስደውን የግብዞችን መንገድ ሙሉ በሙሉ ይዘጋዋል። በስራ አይዳንም ብሎ ሙሉ በሙሉ ይዘጋዋል ብሎ ይናገራል። ቀጥሎ ግን የሚያጸድቀው እምነት ሕያው የሆነውና የሚሰራ እምነት ነው ብሎ ይናገራል። በፍቅር የሚሰራ እምነት ነው የሚያጸድቀው እምነት። ሰው ጸድቋል ለማለት ራሱ ያ እምነት በፍቅር ሲሰራ መታየት ስላለበት ማለት ነው። Finished.
ምን ላይ ነው?
ገላትያ ምዕራፍ 5።
ገላትያ ምዕራፍ 5
ቁጥር 6 ላይ።
ምን ይላል አልከኝ? በስራ
ለምን አላነብልህም? ደስ ብሎኛል ጥያቄ እና አንዴ ታገሰኝ።
አንብብ።
አንዴ መጽሐፍ ቅዱስ ላምጣ። አንዴ መጽሐፍ ቅዱስ ላምጣና ከዛ በኋላ ይሄንን ይዘሃል መጽሐፍ ቅዱስ?
አይ፣ አልያዝኩም።
አብረኝ ትከተላለህ? ጥሩ እሺ፣ እኔ ላንብብልህ። በቃ ገላትያ ምዕራፍ 5 ቁጥር 6 ላይ በክርስቶስ ኢየሱስ ሆኖ በፍቅር የሚሰራ እምነት እንጂ መገረዝ ወይም አለመገረዝ አይጠቅምምና ብሎ ይናገራል። በክርስቶስ ኢየሱስ ሆኖ በፍቅር የሚሰራ እምነት እንጂ መገረዝ ወይም አለመገረዝ አይጠቅምም። የሚጠቅመው እምነት ነው። በክርስቶስ የሆነ እምነት ምን አይነት? በክርስቶስ ኢየሱስ ሆኖ በፍቅር የሚሰራ እምነት። እምነት ሁልጊዜም ቢሆን በስራ የሚገለጥ ነው። ስራ ያለው ነው። ሁልጊዜ ህያው የሆነ እምነት የሚባለው የጸደቅንበት እምነት ያለምንም ስራ ነው የጸደቅነው። At the same time ያ የጸደቅንበት እምነት በመስራት የሚታወቅ እምነት ነው። Okay። ስለዚህ በመጥፎ መንገድ እየተመላለሰ አንድ ሰው በቃ ጸድቄያለሁ ምናምን ቢል ያ የሚያጸድቅ እምነት ነው ብሎ ሉተር ራሱ አያምንም። So እኛ የምናምነው እንደዛ ነው። Of course ያለምንም ስራ በእምነት ነው የጸደቅነው። የምንሰራውን ነገር ሁሉ የምንሰራው በዛው በጸደቅንበት እምነት ነው፣ ያለምንም እንትን ማለት ነው። Okay, so እምነታችን እኛ በስራ የሚገለጥ እምነት ነው፣ ያጸደቀን እምነት ራሱ ብለን ነው የምናምነው። እምነትና ስራ ነጥለን አንመለከትም በሌላ መንገድ።
ይህንን accept አደርጋለሁ። ግን actually እዚህ አካባቢ ይሄ ስለመገረዝ ምናምን ያው ታውቃለህ።
አይ መገረዝ ጋር አይደለሁም ወንድሜ። እምነታችን የመንፈስ ፍሬ እያፈራን የምንሄድበትም ጭምር ነው point ኤ። ስለዚህ እኛ የሚያጸድቅ የምንለው እምነት እንዲህ አይነቱን እምነት ነው።
አይ ልልህ የፈለግኩት ነገር ምንድነው እሱ part ላይ አንዳንዴ specific ተደርጎ ለተጻፈላቸው ሰዎች like አሁን ለምሳሌ እነሱ በመገረዝ እንድናለን ብለው በትምክህት የሚያስቡ አሉ አይደል? በብሉይ ጊዜ ያው መገረዝ እንዳንድ እንትን ስለሚታይ።
ያ ጊዜ አሁን ጊዜ ረጅም ሰዓት ስለወሰድን እንትን ላድርገው ላሳጥረውና ስለ መገረዟ point ኣችን እሱ አይደለም። የሚያጸድቀው እምነት ራሱ የሚሰራ እምነት ነው። የሚሰራ ስንል ግን ምን ማለታችን ነው?
በቃ አይ በእሱ እንስማማለን። ደስ አሁን accept አለ።
በቃ በእሱ ከተስማማን በጣም ጥሩ። በዛ ከተስማማን አሁን እስቲ ወደ አንተ ልምጣና አንድ ጥያቄ ልጠይቅ። ሰው ለኃጢአት ይቅርታ ምን ማድረግ አለበት? በኃጢአቱ ይቅርታ እንዲያገኝ። አሁን እምነት ብቻ ኦርቶዶክስን ደግሞ እንዴት አድርጎ የሚመታ እንደሆነ ደግሞ የኦርቶዶክስን ትምህርት ደግሞ እንድናይ እፈልጋለሁ። ሰው ለኃጢአት ይቅርታ ምን ማድረግ አለበት?
ለኃጢአቱ ይቅርታ ንስሐ መግባት አለበት።
ሰው ከሞተ በኋላ የኃጢአት ይቅርታ ማግኘት ይቻላል?
አልገባኝም። ድጋም ውስጥ።
ሰው ከሞተ በኋላ የኃጢአት ይቅርታ ማግኘት ይችላል?
ከሞተ በኋላማ ከሞትክማ በቃ አለቀ እኮ።
እሺ፣ ስለ ጸሎተ ፍትሐት ምን ታስባለህ? ጸሎተ ፍትሐት ጥቅሙ ምንድን ነው?
በዚህ ጉዳይ ላይ የጠለቀ እውቀት ስለሌለኝ ብናልፈው ደስ ይለኛል።
Good። አንተ የጠለቀ እውቀት ከሌለ ችግር የለውም። ቤተክርስቲያን ግን የምታስተምረው ምንድን ነው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ስርዓትና የውጭ ግንኙነት በሚለው ትምህርቷ ላይ፣ በሚለው መጽሐፏ ላይ፣ የማይናወጠው የማይዛባ የቤተክርስቲያኒቱ ትምህርት ተብሎ በተቀመጠው መጽሐፍ ላይ ማለት ነው የሚያስቀምጠው ነገር ምን መሰለህ? ስለ ጸሎተ ፍትሐት፣ ጸሎተ ፍትሐት ከማሰረ ኃጢአት ማሰረ ኃጢአትን የሚያስገኝ ነው ወይ ደግሞ ኃጢአትን ሊያስተሰርይ የሚችል ነው። ኃጢአት ለሰራች ነፍስ ኃጢአትን የሚያስተሰርይ ነው። ደግሞ ለጻድቃኑ ደግሞ በክብር ላይ ክብርን የሚያስጨምር ነው ትላለች። ከዛ በኋላ እንደውም ኃጢአቱ ይቅር እንዲባልለት እና በዚህ በጸሎተ ፍትሐቱ ኃጢአቱ ይቅር እንዲባልለት ሐዋርያቱ ነው ያዘዙት ብላ ታስቀምጣለች። ሐዋርያቱ ናቸው ያዘዙት መዝሙረ ዳዊት እንዲደገምለት ምጽዋት እንዲሰጥለት ለሞተው ሰውዬ ኃጢአት ይቅርታ እንዲያገኝ ብላ።
ታምናለች። መጽሐፍ ቅዱስ እንደዚህ አይነቱን ልምምድ፣ ይሄ ቤተክርስቲያንህ ነው የምትለው፣ መጽሐፍ ቅዱስ እንዲህ አይነቱን ልምምድ ይደግፋል ብለህ ታምናለህ?
እንደነገርኩ ያው detail የሆነ እንትን የለኝም፣ ግን ምን አስባለሁኝ፣ መጽሐፍ ቅዱስ በነገር ላይ መጽሐፍ ቅዱስንም accept አድርገን እንድንቀበለው ሙሉ በሙሉ የደረሰልን ነገር ምንድን ነው? ትውፊቶች የሚባሉ እንትን ይኖራል። Like ምን ልልህ ፈልጌ ነው፣ አንተ ከቤተሰቦች መጽሐፍ ቅዱስን ከመቀበል በፊት ይሄ ህይወትህን የምታገኝበት መጽሐፍ ነው ብለው ሲሰጡህ ከነሱ ምን ተቀብለሃል? ትውፊት ተቀብለሃል አይደል? ትውፊት ማለት like ከትውልድ ወደ ትውልድ ሲተላለፍ የሚመጡ የሚሸጋገሩ like እንደ ትምህርቶች ማለት ነው። ስለዚህ ሙሉ በሙሉ መጽሐፍ ቅዱስ ላይ ያልተቀመጠም ማለት ነገሩን እንቃወመዋለን ብዬ እንትን አልልም፣ አላስብም። ምናልባት መጽሐፍ ቅዱስ ጋር
እሺ ወንድሜ፣ ጥያቄው ያለው ሰው ከሞተ በኋላ የኃጢአት ስርየት ማግኘት ይችላል የሚል ላይ ነው። You see
ሰዎች ጸሎት ካደረጉለት why not?
ማስረጃህ ምንድን ነው?
አንዱ ስለ አንዱ ይጸልይ ይላል አይደል?
ስለ ሞተው ይላል። ጸሎተ ፍትሐትን ሐዋርያት አዘዋል ብለህ ታምናለህ?
ምን ችግር አለ? ምን ችግር አለ? አይደለም ለሰዎች ለሰው ልጅ።
እስቲ አንዱ ስለ አንዱ ይጸልይ የሚለውን ጥቅስ ለሞቱት ሰዎች ጸልየን የኃጢአት ይቅርታ እናሰጣለን በሚል የተረጎመ የቤተ ክርስቲያን አባት ንገረኝ።
አልተቀመጠም ማለት አይደለም ማለት እንችላለን። እኔ በነገር ላይ ስለማላውቀው logical ሆኜ ነው እንትን
ያንን ይህንን ጥቅስ ይህንን ጥቅስ አንተ ባልከው መንገድ፣ አዎ አሁን ገብቶኛል። ይህንን ጥቅስ አንተ ባልከው መንገድ ግን የፈታ የቤተ ክርስቲያን አባት አለ ወይ ነው?
አይ አላውቅም። Detail የሆነ ነገር እውቀት ስለሌለኝ በዚህ ጉዳይ ላይ እንዲህ ነው ልልህ አልችልም።
እሺ ወንድሜ፣ ስለዚህ በዚህ መንገድ እናስቀምጥ። እንግዲህ
እሱን ብናልፈው ደስ ይለኛል።
አይ አናልፈውም። ስህተት ያለው እዚህ ጋር ነው። እምነት ብቻ የሚለው ትምህርት ምን ያህል ትክክለኛ ትምህርት እንደሆነ እንድትረዳ ስለፈለግኩኝ ነው። እምነት ብቻን ፕሮቴስታንቱ ለምን እንደሚያጠብቅ ቅድም እንዳልኩ እምነት ብቻ ማለት ስራ ምንም አያስፈልግም ማለት አይደለም። ያ እምነታችን ግን ወደ ስራ እንድናመራ የሚያደርገን ነው። ያ ማለት ክርስቶስን እየመሰልን ልንሄድ የሚያስችለንን የመንፈስ ፍሬ እንድናፈራ የሚያስችለን ነው። የምንጸድቅበት እምነት እንደዛ ነው ነው point ኡ። ግን ወደ ከዚህ ወዳለፈ የኃጢአት ይቅርታን ወደሚያሰጡ point ኦች ስንመጣ ግን ለምሳሌ ቤተክርስቲያን በዚህ መንገድ ታስቀምጠውና አሁን አንተ የጠቀስከውን ጥቅስ ማንም የቤተክርስቲያን አባት ለሞቱት የኃጢአት ይቅርታን ያሰጣልና ለሞቱት ጸሎት መጸለይ ያለብን ብሎ አያስቀምጥም፣ አይተረጉምም። አንተ አሁን ይህንን የጠቀስከውን ጥቅስ በዚህ መንገድ የተረዳ የቤተክርስቲያን አባት ልታገኝ አትችልም። ስለዚህ ምንድነው አንድ ሰው ከሞተ በኋላ የኃጢአት ይቅርታ ማግኘት ይችላል የሚለው ትምህርት ሙሉ በሙሉ ስህተት ነው። ሰው ከሞተ በኋላ ሊቀደስ ይችላል ማለት ነው። በሌላ አባባል መቀደስ የምንለው በክርስቶስ አምነን የምንሰራውን ወይ ደግሞ የምናፈራውን የመንፈስ ፍሬ መቀደስ የምንለው እሱ ነው። Okay፣ መጽሐፍ ቅዱስን መቀደስ የሚለው ይሄንን ነው። ለምሳሌ የሮሜ መልእክት ምዕራፍ 12ቱን እንመልከት። የሮሜ መልእክት እግዚአብሔር ሕያውና ደስ የሚያሰኝ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። እሱም ለአእምሮ የሚመች አገልግሎታችሁ ነው፣ ወይ ደግሞ እንደ ባለ አእምሮ የምታቀርቡት አምልኳችሁ ነው የሚለው ማለት ነው። ከዛ በኋላ መልካም የሆነውን ነገር እያያችሁ በአእምሯችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ በማለት ሲናገር እንመለከተዋለን። So ይህን ዓለም አለመምሰልና ሁልጊዜም ቢሆን ለእግዚአብሔር ራስን መስዋዕት እያደረጉ የመሄድ ጉዳይ ከአማኝ ይጠበቃል። በእምነት ከጸደቀ ሰው ይጠበቃል። Okay፣ ኤቢ አይደለም። አይ at least በእነሱ እንትን በእነሱ በኦርቶዶክሳዊ አፈታት እንኳን የሚወድቅ ትምህርት መሆኑን ለማሳየት ብቻ ነው። አባቶች ሊሳሳቱ ይችላሉ ብለን እኛ እናምናለን። So it doesn't matter። So በዚህ ስፍራ ላይ ግን የምንመለከተው ነገር ሰው መቀደስ የሚለውን ሀሳብ ሲቀበል መጀመሪያ ከተቀበለው ራሱ መቀደስ የሚለውን ሀሳብ በክርስቶስ አምኖ የሚያፈራውን የመንፈስ ፍሬ ራሱን መስዋዕት አድርጎ ይህን ዓለም እየመሰለ እንዳይሄድ እየተጠነቀቀ የሚኖረውን ኑሮ ነው መቀደስ ብሎ የሚጠራው። ስለዚህ ሰው በመቀደስ ሂደት ውስጥ የሚያደርገው ይሄንን ነው። በቃ በመቀደስ ሂደት ውስጥ የሚያደርገው ይሄንን ነው። Anyways ከሞተ በኋላ ግን ሰው በዚህ mechanism ሊቀደስ አይችልም። በዚህ mechanism ሊቀደስ ስለማይችል ምን አይነት ትምህርት መጣ ማለት ነው? ሌላ ሰው ስለ እሱ ኃጢአት ጸልዮለት፣ ምጽዋት ሰጥቶለት፣ መዝሙረ ዳዊት ደግሞለት የኃጢአት ይቅርታ ያገኛል የሚል ትምህርት መጣ። ይሄ ባዕድ ትምህርት ነው። ሐዋርያት በዚህ መንገድ አላስተማሩም። እኛ እምነት ብቻን አጥብቀን የምንይዝበት ምክንያት እሱ ነው። እምነት ብቻ ከእንደዚህ አይነቱም
መረጃ አለ ከመጽሐፍ ቅዱስ እንደዚህ እንደዚህ ብለህ እንትን ብትለን with ስለ አሁን ለምሳሌ ስህተት ነው ብለህ ለምትሰጠው ሀሳብ መጽሐፍ ቅዱስ ላይ እንደዚህ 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 ብለህ በመረጃ with evidence ማለት ነው።
ማለት ምን ማለት? ለሰዎች አንድ ጊዜ መሞት ከዛ በኋላ ፍርድ ተመድቦባቸዋል ይላል መጽሐፍ ቅዱስ። ምን ትላለህ በዚህ ጉዳይ?
እኮ ስለ ሰዎቹ ነዋ፣ ስለ ሰዎቹ ነው እንትን ያለው የተቀመጠው።
እኮ ለሰዎች አንድ ጊዜ መሞት ከዛ በኋላ ፍርድ ተመድቦላቸዋል ይላል። አንተ ምን ትላለህ? ቅድም actually እኮ ጨርሰዋል። ከሞተ በኋላ የኃጢአት ይቅርታ አያገኝም ብለሃል እኮ፣ ይሄ አይሆንም ብለሃል። አሁን ቤተክርስቲያንህ እንዲህ ትላለች ስልህ ነው እንጂ ይህ አይሆንም ብለህ ቀድሞውኑ ተናግረሃል።
ሰውዬው አይ ነው ቅድም እኮ እንደዛ ያልኩ ስለ ሰውየው እኮ ነው የምልህ። ሰውየው አሁን ለምሳሌ like የሆነ ሞተ እንበላ፣ ሰውየው ምንም ሊያደርግ አይችልም ከዛ በኋላ። ቅድም እኮ አይደለም ያልኩ ሰውየው ምንም የሚፈጥረው ነገር አይኖርም ከሞተ በኋላ።
ከሞተ በኋላ ከሞተ በኋላ የኃጢአት ይቅርታ ተይዞለታል ወይስ ደግሞ ፍርድ?
ሰውየው ከሞተ በኋላ ምንም በራሱ የሚፈጥረው ነገር የለም። ግን ምናልባት አሁን ለምሳሌ
ሰውየው ከሞተ በኋላ የኃጢአት ይቅርታ ተይዞለታል ወይስ ፍርድ?
ምን አልከኝ?
ሰውየው ከሞተ በኋላ የኃጢአት ይቅርታን የተያዘለት ወይስ ፍርድ?
ይህንን እኮ እኛ አናውቅም።
እንዴ፣ መጽሐፉ እየተናገረ አላቅም ትላለህ ዮኒዬ?
ምን አለ እስኪ ንገረኝ።
መጽሐፉ እየተናገረ ለሰው አንድ ጊዜ መሞት ከዚያ በኋላ ፍርድ ተመድቦበታል ይላል። ስለዚህ በእግዚአብሔር ቃል መሰረት ከሞተ በኋላ አንድ ሰው የኃጢአት ይቅርታን የተያዘለት ወይስ ፍርድ?
ሞት አሁን ለምሳሌ like ሞት አይደል? ሞተ እስከ ፍርድ ድረስ እንዴ? በአንዴ ሲሞት ፍርድ ነው እንዴ direct እንትን የሚለው? Time አለ እኮ።
ኧረ እኔ ስለ time ኡ አይደለም። ከሞተ በኋላ የተመደበለት ሰውየው የኃጢአት ይቅርታ ነው ወይስ ፍርድ?
አይጣላም እኮ አሁን አንተ የምትለኝ የመጽሐፍ ቅዱስ ቃልና ይሄ እንትን እኮ አይጣላም እኮ። አሁን የሚቃረን ወይ የሚጣላ ነገር ቢሆን ሀሳቡን በሀሳቡ ውድቅ
እሺ ከሞተ በኋላ ጸሎተ ፍትሐት ተደርጎለት የኃጢአት ይቅርታ ያገኛል የሚል ማስረጃ ይኖርሃል?
በዚህ ጉዳይ ነግሬሃለሁኝ ቅድም።
እኮ ካላወክ እኮ አላውቅም ነው የሚባለው። ወንድሜ አደከምከና።
ነግሬሃለሁኝ። አሁን ይሄንን ነግሬሃለሁ፣ ግን ይኸውልህ
እኛ እኛ እምነት ብቻን የምንቀበልበት ምክንያት ይሄ ትምህርት የውሸት ትምህርት ስለሆነ ነው። ቤተክርስቲያን ታሪክ ታይቶ የማይታወቅ ትምህርት ነው።
እኮ እንደዛ ስትል አንተ ይኸውልህ እኔ ይኸውልህ
ዘግይቶ የመጣ ትምህርት ነው። ኧረ እባክህ እባክህ ቆይ በቃ ይበቃል፣ ይበቃል። አላቅም ስላልክ አንተ አሁን ይበቃል። ካላወክ መናገር የለብህም። Sorry ግን እንትን እንትን ላደርገው ስለፈለግኩኝ ነው።
ይኸውልህ ስለጠየቀኝ ነገር
ካላወክ መናገርም የለብህም።
አይ ይኸውልህ ስለጠየቀኝ ነገር ነገርኩህ አይደል? አሁን ለምሳሌ like ስለጠየቀኝ ነገር ነው እየመለስኩልህ ያለሁት። Plus ደግሞ አዲስ ሀሳብ ከአንተ እየወሰድኩ ነው አይደል?
እሺ ድጋሚ እጠይቃለሁ። ድጋሚ እጠይቃለሁ። ሰው ከሞተ በኋላ የኃጢአት ይቅርታ ሊያገኝ እንደሚችል በሰዎች ጸሎትና ምጽዋት መስጠት የኃጢአት ይቅርታ ሊያገኝ እንደሚችል፣ ጸሎተ ፍትሐት ተደርጎለት የኃጢአት ይቅርታ ሊያገኝ እንደሚችል የሚያሳይ ማስረጃ አለ እጅህ ላይ?
ቅድም ነግሬሃለሁ detail ስለዚህ ጉዳይ። እኔ አሁን እኮ ይኸውልህ አንተ ልክ ስትነግረኝ
እሺ ካላወክ ማጥናት ነው ያለብህ።
አይደለም ስትለኝ አንተ አሳምነኝ ነው እያልኩ ያለሁት።
ግን እኛ ደግሞ ይህን እንልሃለን
እኔ ስለ ነገሩ ለመንገር እያሳመንኩ አይደለም እየሞገትኩ አይደለም እኮ።
እኮ እየነገርኩ ስለሆነ ወይ mute አድርግና ስማኝ። እሺ ዮኒዬ
አንተ ግን የምትነግረኝ አይሆንም ስትለኝ evidence ኡን ስጠኝ ነው እያልኩ ያለሁት። እኔ እኮ ነው እመን እያልኩ አይደለም።
በቃ mute አድርግና Mute አድርግና ልንገርህ። በቃ እሺ mute አድርግ ትንሽ። እሺ በቃ ትንሽ እረፍት ስጠኝና እኔ ላውራ። Thank you። Comment ም እያነበብኩ ስለሆነ ነው guys፣ ልተው ነበር እኔ። እሺ ልቀጥል። የኃጢአት ይቅርታ በተመለከተ መጽሐፍ ቅዱስ የሚነግረን ነገር ግልጽ ነገር ነው። የኃጢአት ይቅርታ፣ ይቅርታ guys።
እሺ ተመልሻለሁ። የኃጢአት ይቅርታን በተመለከተ መጽሐፍ ቅዱስ የሚሰጠን ግልጽ የሆነ እንትን አለ፣ ግልጽ የሆነ ትምህርት አለ። እሱም ደግሞ ምንድን ነው? ኢየሱስ ክርስቶስ ስለ ኃጢአታችን ሞቷል። ደግሞ የኃጢአታችንን ስርየት ያገኘነው በልጁ የመስቀል ላይ ሞት አምነን ነው። እሱ ብቻ አይደለም። የኃጢአቱን ይቅርታ ሰው እንዴት ያገኛል? ማንም ሰው ኃጢአተኛ አይደለሁም ቢል እሱ ውሸተኛ ነው፣ እውነትም በሱ ውስጥ የለም። ነገር ግን በኃጢአታችን ብንናዘዝ ከአመፃ ሁሉ ሊያነጻን የታመነና ጻድቅ ነው ብሎ መጽሐፍ ቅዱስ ይነግረናል። እንዴት ነው የምንናዘዘው ሲባል መጽሐፍ ቅዱስ ግልጽ በሆነ መንገድ ይናገራል። የያዕቆብን መልእክት መመልከት ትችላለህ። የያዕቆብ መልእክትም ላይ ኃጢአታችሁን እርስ በርሳችሁ ተናዘዙ ትፈወሱም ዘንድ አንዱ ስለሌላው ይጸልይ ብሎ መጽሐፍ ቅዱስ ይናገር። ስለ ኃጢአት ስርየት የሚናገርን ነገር እነዚህ ነገሮች ናቸው። ስለዚህ አንድ ሰው በሕይወቱ እያለ በክርስቶስ ካመነ በኋላ ኃጢአት ሊሰራ ይችላል። የኃጢአት ይቅርታን ይዘ በነገራችን ላይ serious አይደለም ማለት አችልም። Serious የሆነ ነገር ላይ የተጻፈልን ነገር አለ። እሱ ደግሞ ምንድን ነው ሲባል የተጻፈልን ነገር ሰዎች ለኃጢአታቸው ይቅርታ እንዲያገኙ አሁንም ስለ ኃጢአታቸው በሞተላቸው በኢየሱስ ክርስቶስ አምነው ኃጢአታቸው መናዘዝ አለባቸው። በሕይወት እስካሉ ድረስ ይህንን ሊያደርጉ ስለሚገባቸው መጽሐፍ ቅዱስ ግልጽ በሆነ መንገድ ይህንን ያስተምረናል። ምንም በቃ በማያሻማ መንገድ በኃጢአታችሁ እርስ በርሳችሁ ተናዘዙ፣ አንዱ ስለሌላው ይጸልይ፣ ደግሞ ንስሐ ግቡ እያለ ሲናገር እንመለከተዋለን። ማንም ኃጢአት የለብኝም ማለት ስለማይችል ግልጽ የሆነ አማርኛ ነው። እንግዲህ እንደዛ ከሆነ አሁን ሰው የኃጢአት ይቅርታ ለማግኘት ምን ማድረግ አለበት የሚለው ግልጽ ነው በመጽሐፍ ቅዱስ ማለት ነው። መጽሐፍ ቅዱስ ግልጽ አድርጎ አስተምሮናል። So አሁን ቀጥለን የምንመለከተው ነገር ምንድን ነው? ሰው ከሞተ በኋላ ታዲያ የኃጢአት ይቅርታ ማግኘት ይችላል ወይ? ሰው ከሞተ በኋላ የኃጢአት ይቅርታ ማግኘት፣ ኃጢአተኛ ሆኖ ሰው ከሞተ በኋላ የኃጢአት ይቅርታን ማግኘት ይችላል ወይ የሚለውን ነገር ደግሞ መመልከት ያስፈልጋል። መጽሐፍ ቅዱስ ደጋግሞ በተደጋጋሚ በተደጋጋሚ ንስሐ ግቡ የሚለን ከሞተም በኋላ የኃጢአት ይቅርታ ማግኘት ስለማንችል ነው። ተዘጋጅታችሁ ጠብቁት፣ የጌታ ቀን እንደ ሌባ ይመጣባል። ለምንድን ነው ይህን ማለት ያለበት ሲባል ሰው በሕይወቱ እስካለ ድረስ ብቻ ከእግዚአብሔር ጋር መስማማትና የኃጢአቱን ይቅርታ ማግኘት ስለሚችል ነው። ከሞተ በኋላ የኃጢአቱን ይቅርታ ማግኘት ቢችልማ ሰዎች ጸልየውለት የኃጢአት ይቅርታ ማግኘት ቢችል መጽሐፍ ቅዱስ serious ነገር ስለሆነ አንደኛ በግልጽ ይነግረን ነበር። ሁለተኛ ነገር ደግሞ ተዘጋጅታችሁ ጠብቁ፣ በማታስቡበት ሰዓት የሰው ልጅ ይመጣልና እያለ መናገር አይጠበቅበትም። ስለዚህ የኃጢአታችንን ይቅርታ የምናገኘው በክርስቶስ አምነን በዛ እምነታችን በጽናት ስንኖር ደግሞ በኃጢአታችን ሁል ጊዜም ቢሆን ስንናዘዝና ንስሐ ስንገባ ነው። ይሄ መጽሐፍ ቅዱሳዊ ትምህርት ነው። ስለ ኃጢአት ይቅርታ ስናወራ መጽሐፍ ቅዱሳዊ ትምህርት ይህን ይመስላል። ቀጥሎ አሁን ወደ ጸሎተ ፍትሐት እንምጣ። በቤተ ክርስቲያናችሁ ትምህርት መሰረት ጸሎተ ፍትሐት የተባለው ነገር በክርስቶስ ያመኑ ሰዎች okay ኃጢአት ሰርተው ቢሞቱ እንኳን ንስሐ እንደው ንስሐ ያልገቡበት የሆነ ኃጢአት ቢኖር እንኳን ሰዎቹ ከሞቱ በኋላ ለነሱ ከ40 ቀናቸው ጀምሮ
ቃሌ ኃጢአት ሰርቶ ቢሞት አይልም።
እስከ ሙት ዓመታት
ኃጢአት ሰርቶ ቢሞት አይልም መጽሐፉ ላይ።
እባክህ እንደው mute አድርግ እስቲ። እኔ ነኝ ያልኩት እሱን መጽሐፍህ መቻል አልኩኝ። መጽሐፍ የሚለውን አሁን እቀጥላለሁ እና አትግባሽ መሀል እስከምጨርስ። ስለዚህ አንድ ሰው ኃጢአተኛ ቢሆን ከኃጢአቱ ይቅርታ እንዲያገኝ ደግሞ በጽድቅ ቢሞት ደግሞ በክብር ላይ ክብር እንዲጨመርለት ጸሎተ ፍትሐት ይደረግለታል። ስለዚህ ጸሎተ ፍትሐት አንደኛ ኃጢአትን ይቅር ያስብላል፣ ለኃጢአት ስርየት ነው። ሁለተኛ ነገር ደግሞ ኃጢአት ያልሰራች ነፍስ ብትሆን ደግሞ በክብር ላይ ክብርን ያስጨምራል። ይሄንን አሉ ሐዋርያት ናቸው ያዘዙት አሉ ሊቃውንቱ፣ ሐዋርያት ናቸው ያዘዙት አሉ። አሁን ሐዋርያት ናቸው ያዘዙት ካሉ ሐዋርያት የቱ ጋር እንዳዘዙ ሊያሳዩን ይገባል አይደለ? So እኛ ግን ጸሎተ ፍትሐት የሚባልን ነገር ስንመለከት በመጀመሪያው ክፍለ ዘመን የለም፣ በሁለተኛው ክፍለ ዘመን የለም፣ በሶስተኛው ክፍለ ዘመን የለም። ታዲያ መች ነው የመጣው ነው? አየ ከጊዜ በኋላ የመጣ ትምህርት ነው። ከጊዜ በኋላ የመጣ ትምህርት ነው። ስለዚህ ጸሎተ ፍትሐትን በተመለከተ የምናነሳቸው ነገሮች በሙሉ ከመጽሐፍ ቅዱስ ሊመዘዙ የሚችሉ አይደሉም። Okay ሐዋርያት ይህንን እንዳዘዙ አንመለከትም። ነገር ግን የቤተ ክርስቲያኒቱ ሊቃውንት ሐዋርያት አዘዋል ይላሉ። ሰው ከሞተ በኋላ ግን የኃጢአት ይቅርታን ያገኛል ብሎ መጽሐፍ ቅዱስ በእነዚህ በጸሎትና ምጽዋት በመስጠት መዝሙረ ዳዊት በማንበብ የኃጢአት ይቅርታን ያገኛል ብሎ አይናገርም። Okay ከማሰረ ኃጢአት እንዲፈቱ ብሎ የሚናገረው ሌላኛው ሰነድ ነው፣ የቤተ ክርስቲያናችሁ ሰነድ ነው እንጂ። ስለዚህ ጸሎተ ፍትሐት የሚባለው ነገር መጽሐፍ ቅዱሳዊ ነው ለማለት ምንም አይነት ማስረጃ የለም። ምንም አይነት ማስረጃ የለም። So በዚህ ምክንያት ስህተት ነው፣ ሐሰት ነው ይሄ ነገር ማለት እንችላለን እኛ ማለት ነው። ወንድም ማለት ይህንን እውነት ነው ለማለት ይህንን እውነት ነው ለማለት አንድ ነገር ማድረግ ይጠበቅብሃል። ሐዋርያቱ ይህንን አዘዋል ስለተባለ የቱ ጋር እንዳዘዙ ማሳየት ይጠበቅብሃል ማለት ነው። ካላዘዙ ግን በሐዋርያቱ ስም በሐሰት እየተነገደ ነው። ለእኛ ግን Sola Fide ከዚህ ሁሉ ገላግሎናል። ስለዚህ እስቲ አንድ እድል በዚህ ሀሳብ ላይ ምን ይመስላል? ሐዋርያቱ አዘዋል?
ሀሳብን ሰምቼዋለሁኝ። አሁንም still የምከራከረ ነገር ምንድን ነው?
አይ ክርክር አሁን አያስፈልገንም።
ጸሎተ ፍትሐት አይ no ስልህ እሺ
ሐዋርያቱ አዘዋል ወይስ አላዘዙም? ከዚህ ነው የምትቀጥለው።
እንዴ እኔ እኮ ከመጽሐፍ ቅዱስ ጥቅስ ራሱ አምጣ ብትለኝ እኮ even እንትኑ ራሱ የለኝም እኮ idea ስለ even ጥቅስ ምናምን ብትለኝ ራሱ አላውቀውም።
እሺ ሐዋርያቱ አዘዋል ወይስ አላዘዙም?
ምናልባት ሌሎች ወንድሞች በደንብ ቤተክርስቲያን ውስጥ እንትን የሚሉት ይሰጡሃል።
ዮኒ እየሰማኸኝ ነው? እኔን እየሰማኸኝ ነው?
ግን አሁን አንተ ከነገር አስጨርሰኝ ሀሳቤን እኮ ሀሳቤን አስጨርሰኝ።
ግን እባክህ እባክህ እንደው አይ አሁን አላስጨርስህም። አይ አሁን አላስጨርስህም። ጥያቄውን ስማኝ። ሐዋርያቱ ይህን አዘዋል ወይስ አላዘዙም?
አላዘዙም የሚል ጥቅስ እየሰጠኸኝ አይደለም፣ ወይም መረጃ እየሰጠኸኝ አይደለም። ስለዚህ አላዘዙም የሚል
እንዴ አዘዋል ይላልና ቤተ ክርስቲያን አዘዋል ወይስ አላዘዙም?
አዘዋል የሚሉት እኮ ይሰጡሃል እኮ፣ አዘዋል የሚሉ እኮ ሰዎች ይሰጡሃል እኮ፣ ገብቶሃል። በቤተ ክርስቲያን ውስጥ በደንብ አስተማሪዎች ይሰጡሃል፣
እሺ ምንድን ነው የሚሰጡት? የቱ ጋር ነው የሚሰጡት?
መረጃ ይሰጡሃል። አሁን እኮ አንተን እየተከራከርኩ ያለሁት
እኮ አንተን እየጠየቅኩ ነው። እባክህ ይሄ ነው ማን ዮኒ እባክህ
የአንተን ሀሳብ እኮ ነው እያወራንበት ያለው።
አዘዋል የሚል ነገር
አንተ የምትለኝ የምታቀርበኝ ሀሳብ የሚቃወም አይደለም።
ይቅርታ እንግዲህ አሁን ትንሽ እንትን ማድረግ ይኖርብናል። ጊዜ ሰጥቼ እያዋራው ስለሆነ በጣም እንትን ማድረግ አለብህ። ሐዋርያቱ አዘዋል ወይስ አላዘዙም? ጸሎተ ፍትሐት እንዲደረግ ለኃጢአት ይቅርታ። አሁን mic ህን ክፈትና ንገረኝ።
አዘዋል።
ማስረጃ።
ማስረጃ እኔ የለኝም ማለት ቤተክርስቲያን የላትም ወይም ኦርቶዶክስ የላትም ማለት አይደለም።
ማስረጃ ስጠኝ።
እኔ
በቃ ይውረድ በቃ።
ረጋ በል። ማስረጃ አዘዋል ብሏል። ቆይ አዘዋል ስላለ ማስረጃ ይስጠን። ክፈታውን mic ህንና ማስረጃ ስጠን።
በነገር ላይ አዘዋል የሚለውን እኮ ከአንተ ነው የሰማሁት እኮ። አንተ እኮ ነው ቅድም የነገርከኝ።
እንዴ እሱንማ እኔ ሐሰት ነው አልኩ።
እኔ እሱን
አንተ አዘዋል ወይስ አላዘዙም ስትባል አዘዋል አልክ። ማስረጃ እየጠየቅኩ ነው።
So በቃ በዚህ እንደዚህ እንተማመንሽ። ስለዚህ ይህንን መረጃ ልሰጥህ አልችልም። ይሄ ግላዊ የራሴ ድክመት ነው።
በቃ ስለዚህ ይህንን እናድርግ ዮኒ፣ አንድ text ላንብብልህ፣ እዚሁ አንድ text ላንብብልህ እና ከዛ በኋላ ወረድ ብለህ አንተ አሁን ማንበብ ነው ያለብህ። To be honest በቃ ረጅም ሰዓት ፈጅተናል። አንተ ማንበብ ነው ያለብህ ብዬ ነው የማምነው። So ይሄንን ልስጥህ ማስረጃ፣ አዘዋል የተባለበትን ማስረጃ ልስጥህ እኔ። ከዛ በኋላ ግን ገብተህ ምን መሰለህ የምታደርገው፣ ይሄ ነገር really ይሄ አሁን አዘዋል የተባለበት ነገር ማስረጃ ተብሎ የቀረበው ነገር really በቤተ ክርስቲያን ታሪክ ይታወቃሉ የሚለውን ነገር ደግሞ አንተ ገብተህ በደንብ አድርገህ ታነባለህ። ምን ይላል መሰለ? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት፣ ስርዓት፣ አምልኮትና የውጭ ግንኙነት ገጽ 82 ላይ እንዲህ በማለት ይናገራል። በክርስቶስ ለሙታን ጸሎተ ፍትሐት እንዲደረግላቸው፣ መስዋዕት እንዲሰዋላቸው፣ በቤተ ክርስቲያንና በመካነ መቃብራቸው እንዲጸለይላቸው ቅዱሳን ሐዋርያት አዘዋል ይላል። ቀጥሎ በክርስቶስ አምነው ስለሞቱ ወንድሞቻችሁ ክርስቲያኖችና ሰማዕታት በቤተ ክርስቲያን ያለ ሀኬት ተሰብሰቡ፣ በቤተ ክርስቲያን መስዋዕት ሰውላቸው፣ ወደ ቤተ ክርስቲያንና ወደ መቃብር ስትወስዷቸው መዝሙረ ዳዊት ድገሙላቸው ይላል። ዲድስቅልያ አንቀጽ 33። ዲድስቅልያ የተባለ ሰነድ አንቀጽ 33 ላይ ይህንን ይናገራል ብለው ነው ሐዋርያቱ አዘዋል ያሉት። አሁን አንተ ወርደህ የምትፈልገው ይሄ ዲድስቅልያ የተባለ አንቀጽ 33 የተባለ ሰነድ ከሐዋርያቱ ዘመን ጀምሮ የሚታወቅ ነው ወይስ አይደለም የሚለውን ቁጭ ብለህ አንተ ትመረምራለህ። አሁን ለምን መሰለህ? ዲድስቅልያ አንቀጽ 33
ችግሩ ምንድን ነው? ምንድን ነው ብለህ ነው የምታምነው? ግን አሁን
መሀል አትግባ፣ መሀል አትግባ። ዲድስቅልያ አንቀጽ 33 የሚባል ሰነድ ከመጀመሪያ ጀምሮ አይታወቅም በጭራሽ። ይህን ሰነድ ፈልገህ ፈልገህ አታገኘውም ከኢትዮጵያ በስተቀር፣ ከኢትዮጵያ በስተቀር አታገኘውም። በቤተ ክርስቲያን ታሪክ በሌላ ቤተ ክርስቲያን የማታገኘው ሰነድ ቢኖር ይሄ ሰነድ ነው። በሐዋርያቱ ስም ሐዋርያቱ አዘዋል ተብሎ ተዋሽቷል በአጭሩ። አንተ ግን real ከሆነ፣ ሐዋርያቱ አዘዋል የሚለው ነገር real ከሆነ አንተ ወርደህ ዲድስቅልያ አንቀጽ 33ን ቁጭ ብለህ ታጠናለህ ማለት ነው ወንድሜ።
So ግን ሐሰት ነው፣ ጸሎተ ፍትሐት ሐሰት ነው የምንለው ማስረጃ የሌለው ጉዳይ ስለሆነ ኢመጽሐፍ ቅዱሳዊም ስለሆነ ነው።
Negative impact ኡ ምንድን ነው ለአንተ?
ለማንኛውም ግን
Negative impact ኡ ምንድን ነው ለአንተ?
ምኑ ነው negative impact ኡ?
ቃሌ ግን መረጃውን ዝም ብሎ ጽፎ ይዞ እንደ assignment ወስዶ ቢመጣ ይሻላል። Time
እንዴ negative impact ኡ negative impact ኡማ ለኃጢአት ይቅርታ የተባለ፣ የኃጢአት ይቅርታ እኮ serious ነገር እኮ ነው።
Okay እሺ፣ ግን አንድ ጥያቄ ልጠይቅህ መጨረሻ ማለት ነው።
ለኃጢአት ይቅርታ የተባለ ሐዋርያቱ አዘዋል የተባለ የስህተት ሰነድ ቤተክርስቲያን ውስጥ ይገኛል ብዬ እያስቀመጥኩልን። ይሄ negative impact የለውም ማለት አደጋ ነው።
እናንተ ጸሎት አታደርጉም እናንተ ለሰዎች?
ለሞቱት በጭራሽ።
ለሰዎች አይ እሺ ቆይ እንዴ የሞተ ቆይ ቆይ ሞተ ማለት በስጋ ነው ሞተ እንጂ ነፍስ ትሞታለች እንዴ? ለምንድን ነው የሞቱትን እንደ እንትን
በልበል ውረድና
አንዴ
የምታዩት?
ውረድና እንትን ውረድና ብታነብ ይሻልሃል ወንድሜ።
ቃሌ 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 አንዴ I think ዮኒ አንብብ።
ይበቃዋል ይሄ ልጅ።
ጥያቄ ነው። I think ያልገባኝን ያው የጠየቅኩት።
አንብብና አረ please አንብብና በቃ ትጠይቃለህ። ይበቃል። Thank you.
ዮኒ
ቢበቃው ይሻላል።
እሺ እንዲሁ ከሆነ እሺ በቃ መልሳችሁን
ከታች ቅድም እንትን mic የከፈትክ የነበርከው ጂጂ።
በምን sense?
በአማኝና በአምላክ።
በ Trinitarian sense ነው።
ኢየሱስ ክርስቶስን በ incarnate Logos ማለት ነው አባታችን ልንለው አንችልም።
ገብቶኛል። እሱ ግን እንትን qualitate መደረግ ስላለበት ነው። ለምንድነው qualitate መደረግ ያለበት? በ Trinitarian sense አባታችን Trinitarian sense ከሆነ አባት ልጅ አይደለም፣ አብ ወልድ አይደለም። ነገር ግን እንደ provider ነቱ ለምን አባቴ አልለውም እለዋለሁ።
ገብቶኛል።
እንደ provider ነቱ አባቴ እለዋለሁ።
እንደ Provider ነት።
Yeah፣ እንደ provider ነቱ እኔ እንደመጠበቁ አባቴ እለዋለሁ፣ ችግር የለብኝም። ነገር ግን Trinitarian aspect ይዘን አብ ልንለው አባት ልንለው፣ አብ አባት አይደል? Trinitarian aspect ይዘን አባት ልንለው አንችልም። He's always the son of God.
Ontologically አባት ልንል አንችልም።
Yeah.
ጥሩ፣ ግን ጳውሎስ ፈቃዱ፣ መምህር ጳውሎስ ፈቃዱ የእግዚአብሔር ልጅ የሚል መጽሐፉ ላይ ኢየሱስ ክርስቶስን አባት ልንለው አንችልም ይላል።
አህ ልክ ነው። በዚህ በ Trinitarian sense እየጻፈ ስለሆነ ነው መምህር ጳውሎስ።
አይ እንደዛ አይደለም ያለው። በ Trinity በ ontological sense አይደለም የጻፈው። የሚለው ምን መሰለህ?
ቃልዬ መጽሐፉን አንብበዋል? ይቅርታ ነው።
አንብቤዋለሁ ግን ዘንግቼዋለሁ። እስቲ አንብብልን እስቲ text ኡ እጅ ላይ ካለ።
ከትምትም ይለያያል ገጹ፣ ገጽ 70 ላይ ነው እኔ ጋ ያለው የሚለው ማለት ነው።
እስቲ ልከተልህ መጽሐፉን ይዤ።
እሺ።
Sorry ያስነጠስኩባችሁ። የእግዚአብሔር ልጅ የት ነው ያደረኩት? እባክህ ቆይ አንዴ ታገሰኝ።
Okay.
ቤቲና ለአንቺ ሰጥቼሻለሁ እንዴ መጽሐፌ?
ኤቢ ከታች ሚሊዮን ሰምታ የጳውሎስ Context ኢሳያስ 9ን፣ በኢሳያስ 9 የለም ድንቅ መካር ኃያል አምላክ በሚለው በሱ context መሰረት ነው የጻፈው ይላል።
እያየሁት ነው። አዎ። እስቲ እንየው።
የዘላለም አባት okay። አዎ ለሙስሊሞች
ገጽ 70 ላይ፣ ገጽ 70 ላይ ነው ያልከው?
ገጽ 70 መጨረሻው ላይ።
እሺ ገጽ 70 መጨረሻው ላይ እንግዲህ አባትነት የአብ ብቻ እንጂ የወልድም ሆነ የመንፈስ ቅዱስ ግብርም ሆነ ስያሜ አይደለም።
ያው ከትምትም
ስለዚህ እኛም በወልድ ማለትም በኢየሱስ ክርስቶስ ማመናችን የአብ ልጆች እንጂ የወልድ የመንፈስ ቅዱስ ልጆች አያደርገንም። ለነገሩ ኢየሱስ ክርስቶስ የእግዚአብሔር አብ ልጅ በሆነበት እኛ የኢየሱስ ልጆች ብንሆን የአብ የልጅ ልጁ መሆናችንም አይደለም።
አዎ፣ እንደዚህ ይላል እንግዲህ።
So ይሄ እኮ Trinitarian aspect ነው።
የወልድ ልጆች በፍጹም አይደለንም እያለ ነው።
Ontology Yeah, ontologically Trinitarian aspect ይዞ ነው እያወራ ያለው እኮ።
እሺ።
ለምሳሌ ማጠቃለያውን ለምሳሌ ገጽ 69 ላይ ተመልከተው። እስካሁን እንዳየነው እግዚአብሔር ስላሴያዊ አምላክ ነው። አብ ዘላለማዊ አባት ነውና ከሶስቱ የእግዚአብሔር አካላት አባት እሱ ብቻ ነው። You see, context ኡ እንደዛ ነው። ወልድ ዘላለማዊ ልጅ ነውና ከሶስቱ አካላት ልጅ እርሱ ብቻ ነው እያለን የቀጠለው። So context ኡ Trinitarian የሆነውን function ነው ያስቀመጠው ማለት ነው። So functionally ኢየሱስ ክርስቶስን ወልድ ነው ልንለው የምንችለው እንጂ አብ ልንለው አንችልም ነው። So ጳውሎስ እኮ ልክ ነው። Trinitarian aspect ይዞ ነው እየጻፈ ያለው አይደለም አልከኝ እንጂ Trinitarian aspect ነው ይዞ እየጻፈ ያለው።
እንደዛ ግን አልተረዳሁትም እኔ ቃልዬ።
አዎ፣ አይ አንተ እንደሱ ብትረዳው ነው የሚቀለው። መጽሐፉ በግልጽ ስላስቀመጠ Trinitarian aspect ነው ይዞ እየተናገረ ያለው።
ስለዚህ አሁን አንተ እያልከኝ ያለው ኢየሱስ ክርስቶስን ከ economic እንትን Trinity አንጻር አባት ልንለው እንችላለን እያልከኝ ነው። As a provider ማለት ነው።
No, አይደለም። No, economical Trinity ን ካመጣማ በቃ አብ ልንለው አንችልም። As a provider ስል እንደው በህይወታችን እንዲህ ስንኖር okay ጠባቂያችን ስለሆነ አባቴ ብለው ምንም ማለት አይደለም፣ ምንም ማለት አይደለም ነው። So Trinitarian aspect function እና እንትን ካነሳማ፣ function እና ኢኮኖሚን ካነሳማ ምኑን ስለ provider ነት አነሳ? Trinitarian aspect ነው ያነሳው። መለየት አለባቸው እነዛ።
Okay፣ ግን እዚህ ጋር ከአንድ በላይ አባቶች የሉንም ምናምን ይላል ጳውሎስ 58 ላይ።
Right፣ አዎ። Still Trinitarian aspect, still Trinitarian aspect። ሙሉ መጽሐፉ ራሱ እሱ ነው የሚያሳየው።
አንድ በላይ
Trinitarian aspect ላይ የኢየሱስ ክርስቶስ position ምንድን ነው ነው።
አብ ብቻ
የእግዚአብሔር ልጅ የሚለው ቃል እሱ ነው የሚያሳየው። Trinitarian aspect ላይ የኢየሱስ position ምንድን ነው? Point ኡ ራሱ የመጽሐፉ point እሱ ነው።
እሺ፣ ገጽ 58 ላይ ላስቸግርህና የመጨረሻ ከዛ እወጣለሁ።
እሺ፣ ገጽ 58 ላይ actually የተለየ ነገር የለውም በእርግጠኝነት፣ ግን ገጽ 58 እነዚህ ምንባቦች የሚያሳዩን መንፈስ ቅዱስ በአዲስ ኪዳን አባት ተብሎ እንዳልተጠራ ነው።
ቀጥተኛው አንቀጽ
በአዲስ ኪዳን አባት ተብሎ ካልተጠራ ደግሞ በብሉይ ኪዳን መንፈስ ቅዱስ አባት አልነበረም ማለት ነው። አለዚያማ አባት ከመሆን አባት ወደ አለመሆን ተቀይሯል ሊባል ነው። ጌታ ኢየሱስ በመንፈስ ቅዱስ ተጸንሶ እኛም ከመንፈስ ቅዱስ ተወልደን ሳለ መንፈስ ቅዱስ ለምን አባት አልተባለም? ምክንያቱ ግልጽ ነው። አባትነት የመንፈስ ቅዱስ ግብር አይደለም። አባትነት በሰማይም ሆነ በምድር የእግዚአብሔር አብ ብቻ ነው። አባታችሁ አንዱም እርሱም የሰማይ ነውና ማለት ጌታ ኢየሱስ ክርስቶስ ተናግሯል። በሰማይ ሁለት አባቶች አሉ ለምን አላለ? መንፈስ ቅዱስ አባት አይደለማ። አንድ አባት ብቻ እንጂ ከአንድ በላይ አባት የለም። አባታችሁ በማለት ጌታችን የተናገረው ስለ አብ ብቻ ነው። የጌታችንም የእኛም አባት እግዚአብሔር ነው። ያ
እዚህ
እግዚአብሔር ልቀጥል እንጨርስ አንጨርሰው እንትን ስላልሆነ ማለት ነው።
ስለዚህ አባታችሁ አብ ብቻ ነው እያለ ነው።
ከእግዚአብሔር አካላት መካከል of course ከእግዚአብሔር አካላት መካከል በብሉይ ኪዳን መንፈስ ቅዱስን ለይተን ለማወቅ ብንችልም ከእግዚአብሔር ምን መካከል አለ ወንድሜ?
አካላት መካከል።
በብሉይ ኪዳን አካላት ካለ Trinitarian aspect ነው ይዞ እያወራ ያለው። በብሉይ ኪዳን መንፈስ ቅዱስን ለይተን ለማወቅ ብንችልም መንፈስ ቅዱስ አባትም ልጅም አይደለም አለ። You see፣ አብ ወልድ አይደለም፣ ወልድ አብ አይደለም፣ መንፈስ ቅዱስ አብ አይደለም፣ አብ መንፈስ ቅዱስ አይደለም። ልክ እንደምንለው እንደዛው ማለት ነው። እያወራ ያለው Trinitarian aspect ይዞ እንጂ አሁን እያወራን ያለ ይሄ provider ነትን እንዲሁ just ህብረት ከማድረግ አንጻር እሱን ከማክበርና ኢየሱስ ክርስቶስን በዛ position ከማየት አንጻር የተነሳን ነገር ሳይሆን እያወራ ያለው እዚህ ቦታ ላይ Trinitarian aspect ነው። አካላት ብሎ እያነሳ ያለው economic Trinity ስለሆነ ማለት ነው። ስለዚህ point ኡ ለምሳሌ ገጽ 57 ላይ ብትመለከተው ተመሳሳይ ነገሮችንም እንትን አድርጓል። ለመሆኑ መንፈስ ቅዱስ አባት ነውን ብሎ ነው የሚጀምረው you see። ስለዚህ አብ ወልድ አይደለም፣ መንፈስ ቅዱስ አብ አይደለም ምናምን የምንለውን ያንን Trinitarian position ይዞ እያወራ ነው። ጳውሎስ ፈቃዱ በነገራችን ላይ የእግዚአብሔር ልጅን የጻፈው የኢየሱስ ክርስቶስ የልጅነት position በ Trinity ውስጥ ያለው የልጅነት position ምንድን ነው የሚለው ነገር እያሳየን ያለው እና so እንትን አይደለም፣ ከዚህ ያለፈ አንድምታ የለውም። አባት ልንለው እንችላለን ስንል እኛ በዚህ አይነቱ መንገድ አለ።
ግልጽ ለማድረግ ማለት ነው ቃሌ
እሺ፣ ቀጥል።
ግልጽ ለማድረግ ወልድን አባታችን ልንል አንችልም።
በምን sense ብዬ ጠይቄ ነበር።
መንፈስ ቅዱስንም እንደዛው አባታችን ልንል አንችልም።
በምን sense? በምን sense?
ያው ቅድም እንዳልከው as a provider፣ አሁን እዚህ ጋር ያለው as a provider አልከኝ፣ እንደዛ አባት ልንል እንችላለን አልከኝ ኢየሱስ ክርስቶስን ቅድም።
ጥሩ። ጳውሎስ ፈቃዱ ያነሳው በምን sense ነው?
ጳውሎስ ፍቃዱ ለእናንተም አባታችሁ ገጽ 58 ላይ አባታችሁ አብ ብቻ ነው ብሏል አለ። ለእኛ ማለት ነው፣
እኮ በምን sense?
ለምናምን ለአማኞች።
በምን sense?
በምን sense ማለት?
ጳውሎስ እየጻፈ ያለው በምን sense ነው?
ጳውሎስ እየጻፈ ያለው የኢየሱስ ክርስቶስን ልጅነት እያብራራ ግን አባት ደግሞ አንድ ብቻ ነው፣ አብ ብቻ ነው እያለ ነው።
እኮ በ Trinitarian sense ነው ወይስ አይደለም?
ነው፣ በ Trinity sense ነው።
Case closed። ስለዚህ ጳውሎስን እዚህ ጋር ባናመጣው ነው መልካም የሚሆነው ማለት ነው። Simply Trinitarian sense ነው፣ እንስማማለን። ከ Trinitarian sense በምንም ተአምር ኢየሱስን አባት ልንለው አንችልም።
Honestly
በምንም ተአምር።
አይደለ። ቆይ ቆይ፣ እሺ፣ እንትን አሁን አብ በ economic Trinity ማለት ነው በገባኝ እኔ as far as I know አብ ለወልድ አባቱ ነው፣ ለመንፈስ ቅዱስ ደግሞ የወጣ ነው፣ ከአብ የወጣ ነው እንላለን። ስለዚህ ወልድ የአብ አባት ሊሆን አይችልም፣ የመንፈስ ቅዱስም አባት ሊሆን አይችልም። ወልድ ልጅ ነው፣ መንፈስ ቅዱስም እንደዚሁ የወጣ ነው። ይሄ እኔ በገባኝ economic Trinity ልንለው እንችላለን።
አረ ለእኛም አባት መሆን አይችልም። ለእኛ ራሱ አባት መሆን አይችልም። በዛ ውስጥ
ወልድ
አዎ።
እዛ ለምን እዛ ውስጥ እንገባለን? እዛ እኮ እኛ የስላሴ አካላት እኮ አይደለንም። እኛ አማኞች ነን አይደለ?
እኮ እኛ ራሳችን ጳውሎስም ስላነሳው ማለት ነው። እኛ ራሳችን አባታችን ብንለው ብለህ አይደል እንደ ጀመርከው?
እኮ እዛ
እኛ አባታችን ብንለው በ Trinitarian aspect ውስጥ
economic Trinity ውስጥ ልንገባ አንችልም። እኛ አማኞች ነን፣
ቆይ አንዴ ስማኛ።
ልንገባ አንችልም በፍጹም።
ቆይ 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 ቆይ፣ በደንብ ነው የምንገባው። ለምን እንደምንገባ ላስረዳ። Trinity ን immanent Trinity እና economic Trinity ብለን ስናስቀምጥ፣ ontological Trinity እና economic Trinity ብለን ስናስቀምጥ መጀመሪያ እሱን ማወቅ አለብን። በመጀመሪያ ይሄ ontological Trinity የምንለው ሶስቱ አካላት በዘላለም ውስጥ የነበራቸውን ግንኙነት እያወራን ነው። ነገር ግን economic Trinity ብለን ስናስቀምጥ የምናስቀምጠው ሶስቱ አካላት ከፍጥረት ጋር ጭምር ካላቸው ግንኙነት አንጻር ነው። ለምሳሌ አብ እንደ አባትነቱ ለወልድ ብቻ ሳይሆን ለእኛም አባት ነው ስንል economic Trinity እያነሳ ነው። Okay፣ ስለዚህ economic Trinity በቀጥታ ከፍጥረት ጋር ጭምር ሶስቱ የስላሴ አካላት ከፍጥረት ጋር ጭምር ያላቸውን relationship ጭምር ነው እያነሳ ነው። በምንም አይነት ሁኔታ ከነሱ ጋር ብቻ ያለውን አይደለም፣ ከፍጥረት ጋር ጭምር ያለውን economic Trinity። ይህም በደንብ search አድርግ፣ በደንብ አንብብ። So economic Trinity ን በዚህ መንገድ ነው የምናስቀምጠው። That's why ኢየሱስ ክርስቶስ አባት አይደለም ነው ለአብና ለመንፈስ ቅዱስ ብቻ ሳይሆን ለእኛ ራሱ አባት አይደለም በ economic Trinity ውስጥ።
በ ontological aspects አባት ልንለው አንችልም ኢየሱስ ክርስቶስን?
በታምር። Ontological ማ ሲጀመር ሶስቱ አካላት በዘላለም ውስጥ የነበራቸውን relation ነው የሚሆነው። በታምር አንችልም።
Okay፣ አዎ፣ እሺ፣ አመሰግናለሁ። አምታትቼዋለሁ ይመስለኛል። እሺ፣ በ economic Trinity ስ?
አንችልም። እሱ ደግሞ ሶስቱ አካላት ከፍጥረት ጋር ያላቸውን relation ጭምር የሚያሳይ ነው። አንችልም፣ በጭራሽ አንችልም። እሱ
እሺ፣ ስላሴንስ አባታችን ልንል አንችልም?
ስላሴን አባታችን ማለት ማለት ነው። በምን ውስጥ ነው ይሄን
Divine ማለት ነው።
As a divine ማለት አንዱን መለኮት ማለት ነው።
በምን ውስጥ ማለት?
እኮ በ economic Trinity ነው በ ontological Trinity ነው ስላሴን ስትል ምን እያልክ ያለው?
Triune God ስለሆነ።
Okay፣ እኮ triune God ን አባታችን ማለት አንችልም ወይ ነው?
አዎ፣ triune God ን በ economic Trinity አባታችን ልንል አንችልም ወይ ነው።
በምን sense? በ Trinitarian sense?
ያው በ economic Trinity sense።
በ Trinitarian sense ነው።
አዎ፣ ማለት እንደ provider ስለሆነ መለኮት
በ Trinitarian sense as a provider ማ ቅድም ብያለሁ እኮ Trinitarian አይደለም እሱ። As a provider ማ ቅድም ብያለሁ። አሁን Trinitarian ከመሆን ወጥቷል። አሁን as a provider።
ስለዚህ ቆይ፣ as a provider ማለት ነው። ይቅርታ ግን በመሀል ስለገባሁ ግልጽ እንዲሆንልኝ ነው። አብንም ወልድንም መንፈስ ቅዱስንም አባት ልንል እንችላለን ማለት ነው።
Why not?
Okay፣ አይ፣ እሺ፣ ትንሽ መጽሐፉ confuse ስላደረገኝ ነው። አመሰግናለሁ።
እሺ፣ ግልጽ እንዲሆንልህ ብቻ የእግዚአብሔር ልጅ የተጻፈው Trinitarian aspect ይዞ ነው። ስታነብ in mind ይሄንን ይዘህ ነው ማንበብ ያለብህ። በምንም አይነት ሁኔታ ሌላ እንትን አይደለም የሚያነሳው።
የሚያነሳው Trinitarian aspect ነው። ኢየሱስ በ Trinity ውስጥ ያለው position ምንድን ነው ነው point ኡ ራሱ። ስለዚህ ከዛ አንጻር ስለሆነ የሚያነሳው በዛ መንገድ ማስቀመጡ ጥሩ ነው።
አዎ፣ የእንትን ontologically እኛን ወይንም አማኞችን ሊያስገባ አይችልም። By default የታወቀ ነው ብዬ እኮ ነው። Ontologically እኛ ልጆች ልንባል አንችልም እና ለዛ ነው የጠየቅኩት። አመሰግናለሁ። ለማንኛውም።
እሺ፣ ontologically ልጆች ልንባል አንችልም የሚለው ግን የምታምታታ ቃል ናት። አልገባኝም።
ቃል አንዴ summarize አድርግለትና ይበቃዋል። እርግጥ አንተም ስለደከመክ ልዑል
አዎ ትንሽ ተበታተነብኝ እዚህኛው ላይ ontologically ልጆች ልንባል አንችልም ሲል እሱ ነገር ትንሽ እንትን ስላደረገኝ፣ anyway ግን እሺ እርገጤ ምናልባት መጽሐፍት የምትፈልግ ከሆነ፣ በዚህ ጉዳይ ላይ clear የሚያደርጉ ነገሮች የምትፈልግ ከሆነ በውስጥ ጻፍልኝ፣ እልክልሃለሁ። ለማንኛውም ግን በ Trinitarian aspect ውስጥ አባት ልጅ አይደለም፣ ልጅ አባት አይደለም፣ መንፈስ ቅዱስ አባት አይደለም፣ መንፈስ ቅዱስ ልጅ አይባልም። Trinitarian aspect ላይ ማለት ነው። ስላሴን በሁለት መክፈልና ማየት እንችላለን። Ontological Trinity እና functional or ደግሞ ይሄ economic የምንለው Trinity ማለት ነው። Ontological Trinity የሚያሳየው ሶስቱ አካላት በዘላለም ውስጥ እርስ በርስ ያላቸውን relationship ነው። አብ የወልድ አባት ነው፣ ወልድ ደግሞ የአብ ልጅ ነው የምንልበት ማለት ነው። መንፈስ ቅዱስ ከአብ ይወጣል የምንልበት ወይ አንዳንዶች ደግሞ ከአብ እና ከወልድ ይወጣል የምንልበት ማለት ነው። ስለዚህ ይሄ ontological Trinity ይባላል። ወደ economic Trinity ስንመጣ ደግሞ economic Trinity ሶስቱ የስላሴ አካላት፣ ሶስቱ አካላት ከፍጥረት ጋር ያላቸውን relationship ነው የምንመለከተው። ስለዚህ በዛ ውስጥም እኛ ሁል ጊዜ ልጅነታችን በክርስቶስ በኩል ለአብ ነው ልጅነታችን። Okay, so ያንን በደንብ መመልከት ያስፈልጋል። ታዲያ ወልድ ምንድን ነው ለእኛ ሲባል አዳኛችን፣ ቤዛችን ሆኖ ይመጣል። መንፈስ ቅዱስ ወደ እውነት ሁሉ ይመራቸዋል ተብሎ የተነገረው ከአብ የሚወጣውና ለዘላለም ከኛ ጋር የሚኖረው ወደ እውነት ሁሉ የሚመራና የሚያትመን ነው። Economic Trinity ደግሞ ይሄንን ይመለከታል ማለት ነው። እነዚህን እንደ basic idea ከያዝናቸው ሌሎቹ ብዙ እንትን የሚሉ አይደሉም። ወልድን እንደ provider ቅድም ABC ነበር፣ metaphorically አባት ልንል እንችላለን፣ ግን በ Trinitarian aspect ውስጥ ግን በምንም አይነት ሁኔታ ያንን እንትን ማድረግ አንችልም። So ያንን ማየት እንችላለን። አሁን ጨርሻለሁ guys።